ሌላው የዚህ የጉባኤያችንን የተሳታፊዎች ስብጥር ልግለጽላችሁና ወደ ዶክተር አሚር አማን መልእክት እንሄዳለን። የዘንድሮውን የ20ኛ
ሞራል። ሞራል።
ራያ ባህላዊ ልብስ ሁላችንም አሸብርቀናል። በጣም ደስ ይላል።
በሰላም አደረሰን በማለት ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። በዛሬው ዕለት በትግራይ ብሔራዊ ክልላዊ መንግስት አስተናጋጅነት በዚህ ፈጣንና አስገራሚ ለውጦች እያየን ባለንበትና በሀገራችን ውስጥ ልዩ የለውጥ ፍላጎት እንቅስቃሴ ባለበት ጊዜ ላይ ይህን ታላቅ ጉባኤ በውቧ የመቀሌ ከተማ ለማድረግ በመገናኘታችን የተሰማኝን ደስታና ተስፋ ታላቅ ነው። ይህ ታሪካዊ ስብሰባ በበሽታና በሌሎች የጤና ቀውሶች መቀነስና የበሽታ መከላከል ዙሪያ ከመገምገም አልፈን ጤነኛ ህብረተሰብን ለመፍጠር የህዝባችንን ሁለንተናዊ ደህንነት በዋና አጀንዳነት አንግበን ብሩህ ወደሆነ አዲስ ምዕራፍ የምንሸጋገርበት ስልት ለመንደፍ የምንችልበት እንደሚሆን እምነቴ ጽኑ ነው። በእርግጥ የጤና ጥበቃ ሚኒስቴር አውራ ተግባሩ ህመምን ማከም፣ ከጤና እክሎች ጋር ግብግብ መግጠም ብቻ ሳይሆን የማህበረሰባችን ጤንነትና ሁለንተናዊ ደህንነት እያስቀደምን በመከላከል ላይ ያተኮረ የጤና ክብካቤን ፍትሐዊ በሆነ መንገድ በጥራትና በፍጥነት ለሁሉም ዜጋ ማድረስ ነው። ሁለንተናዊ ደህንነት ደርዘ ብዙ ጤንነት ደግሞ አካላዊ ብቻ ሳይሆን ማህበራዊ፣ ስነልቦናዊ፣ መንፈሳዊና ኢኮኖሚያዊ ጤንነት ያላቸው ግለሰቦችና ቤተሰቦችን በመፍጠር ደስተኛ ማህበረሰብና የበለጸገች ኢትዮጵያን እውን ለማድረግ የሚደረግ ታላቅ ራዕይ አካል ነው። የሁለተኛው እድገትና ትራንስፎርሜሽን እቅድ አካል የሆነው የጤናው ዘርፍ ትራንስፎርሜሽን እቅድ ትግበራ አራተኛ ዓመትን ጀምረናል። ሀገራዊ የትራንስፎርሜሽን እቅዳችን ያስመዘገብናቸውን በአራት የልህቀት ምሰሶዎች ስር የተዘጋጁ 15 ስትራቴጂክ ግቦች ለማሳካት የምንችለው የጤና ስርዓቱ እምርታዊ ለውጥ ማምጣት ሲቻል ብቻ ነው። ስለዚህም ይህን ለውጥ ለማምጣት የሚያስችሉ አራት የትራንስፎርሜሽን አጀንዳዎች ቀርጸን በትግበራ ላይ እንዳለንም ይታወቃል። በዚህ መሰረት ይህ ጉባኤ ዘርፉ ያስቀመጣቸውን የትራንስፎርሜሽን አጀንዳዎች ምን ያክል ተተገበሩ፣ ምን ተግዳሮቶችስ አጋጠሙን፣ ምንስ መፍትሄስ ወሰድን እና መሰል ጥያቄዎችንም ያነሳል። በዚህ ስብሰባችን የህብረተሰባችን ደህንነትና ጤንነት ለማሻሻል የተመዘገቡ ውጤቶቻችንን በጋራና በጥልቀት በማየት በ2011 ዓ.ም. የምንተገብራቸውን ዋና ዋና ተግባራትንም እናጸድቃለን። የሀገሪቱ የጤና አቅጣጫ እንደሚወስን፣ የህዝባችን ሁለንተናዊ ጤንነትን ሙሉ ለሙሉ ኃላፊነት ተቀብሎ እንደሚመራ አካል ያለብን አደራ ከባድና ውስብስብ መሆኑ ይታወቃል። ሆኖም ግን ሁላችንም በግልና በቡድን፣ በፌዴራልና በክልል ደረጃ እንዲሁም በየተሰማራንበት ንዑስ ዘርፍ የተሰጠንን ድርሻ በልቀትና በብቃት ከተወጣን ተአምር ሊባል ውጤት ልናስመዘግብ እንደምንችል እምነቴ ጠንካራ ነው። የማህበረሰባችን የነቃ ተሳትፎ ባለቤትነት ለማረጋገጥ ቤተሰብን ማጠናከር፣ ሞዴል ቀበሌና ወረዳዎችን መፍጠር እንደዚሁም ደግሞ ትኩረት ሰጥተን ስንሰራባቸው ከነበሩት ስትራቴጂክ ግቦች አንዱና ዋነኛው መሆኑ ይታወቃል። የዚህ አካል የሆነው የጤና ልማት ሰራዊት ንቅናቄ ተይዞ ከነበረው የ5 ዓመት አጠቃላይ እቅዳችን ለ1 ሚሊዮን የሚሆኑ የጤና ልማት ሰራዊት የደረጃ 1 ስልጠና ሰርተፊኬት መስጠት ይገኝበታል። እስካሁን ድረስ በሀገር ደረጃ 32 ሺህ ብቻ አፈጻጸም ሽፋን ቢኖረንም ብዙውን ጊዜና ጉልበት የዋልንበት ሰፋ ያለ ዝግጅትም ከፍተኛ ርብርብ ማድረግ ጀምረናል። በዚህ እንቅስቃሴ የጤና ትምህርት ተግባቦትን በማጠናከር የህብረተሰባችን እውቀትና ክህሎት እንዲጨምር በማስቻል በህብረተሰቡ የነቃ ተሳትፎ ይበልጥ ለማጠናከር ከፍተኛ ርብርብ ይደረጋል። ሌላው ይህንን ግብ በከፍተኛ ደረጃ ሊያሳካልን የሚችለውና ለተቀረው ዓለም ተምሳሌት የሆነው የጤና ኤክስቴንሽን ፕሮግራማችንን ባቀድነው መሰረት የሁለተኛው ትውልድ የጤና ኤክስቴንሽን ትግበራ ጀምረናል። እስካሁን በአጠቃላይ ከ27 ሺህ በላይ ሰልጣኞች፣ የጤና ኤክስቴንሽን ሰራተኞች ደረጃ 4 ስልጠና የወሰዱ ሲሆን የጤና ኤክስቴንሽን ፓኬጅን ተከልሶ ትግበራው ተጀምሯል። ፕሮግራሙን የበለጠ ለማነቃቃት ፈጥሮ ለሁሉም ደረጃ እየተሰራ ሲሆን በፌዴራል ደረጃ የጤና ኤክስቴንሽን ንቅናቄ ኮንፈረንስ ከፍተኛ የመንግስት አመራሮች በተገኙበት ተካሂዷል። ከዚህ ጋር በተያያዘ የሃይጂን አካባቢ የጤና አጠባበቅ፣ የትምህርት ቤት ጤና ፕሮግራም እና ሌሎች የፓኬጅ ስራዎችንም በስፋት መስራት ጀምረናል። ከጤና ኤክስቴንሽን ፕሮግራማችን በተጨማሪ አጠቃላይ የጤና አገልግሎት አሰጣጡን ለማጠናከር የህብረተሰቡን ተጠቃሚነት የምናረጋግጥበትን የተለያዩ ነባርና አዳዲስ ፕሮግራሞችን በመተግበር ላይ እንገኛለን። የህፃናት ጤና አገልግሎትን በተመለከተ 70% የሚሆኑ የጤና ጣቢያዎቻችን የጨቅላ ህጻናት NBC እንዲኖራቸው የተደረገ ሲሆን 84% ጤና ጣቢያዎች ደግሞ የተቀናጀና የጨቅላ ህጻናትን እንክብካቤና ሕክምና አገልግሎት IMNCI እየሰጡ ይገኛሉ። ከዚህ በተጨማሪ የክትባት መርሃ ግብርን በማጠናከር በአሁኑ ሰዓት 96% የጸረ 5 pentavalent 3 ክትባት፣ 90% የኩፍኝ በሽታ ክትባት ለማድረስ ተችሏል። በአጠቃላይ ሁሉም ክትባቶችን የወሰዱ ህጻናት ሽፋን በሀገር ደረጃ 87% ደርሷል። ከባለፈው ዓመት አፈጻጸም መሻሻል ያላሳየንባቸው ወሊድና ከወሊድ ጋር የተገናኙ አገልግሎቶች ሲሆን በተለይም ደግሞ በሰለጠኑ ባለሙያዎች የሚሰጥ የወሊድ አገልግሎት 66% ማድረስ ተችሏል። የኤችአይቪ ኤድስን ከእናት ወደ ህጻናት እንዳይተላለፍ ለመከላከልና ለመቆጣጠር የተለያዩ ተግባራትን የተከናወኑ ሲሆን 60% የሚሆኑ እናቶችና የጸረ ኤችአይቪ መድኃኒት እንዲወስዱ ማድረግ ተችሏል። የስርዓተ ምግብን አገልግሎት በተመለከተ የጤና ጥበቃ ሚኒስቴር እና ሌሎች ጉዳይ የሚመለከታቸው ሴክተር መስሪያ ቤቶች በጋራ በመሆን የምግብና ስነ ምግብ ፖሊሲ የተቀረጸ ሲሆን በዚህ ዓመትም ይጸድቃል ተብሎ ይጠበቃል። አገልግሎቱን በተለይም ደግሞ እናቶችና ህጻናት ዙሪያ የመጀመሪያ 1000 ቀናት የስርዓተ ምግብ አገልግሎት የቫይታሚን ኤ፣ አዮዲን እና ሌሎች አገልግሎት እየተሰጠ ይገኛል። ከዚህ በተጨማሪ ድርቅ ሊያስከትል የሚችለውን የጤናና ስርዓተ ምግብ ችግሮች ለመከላከል ፈጣን ምላሽም እየተሰጠ ይገኛል። ክቡራትና ክቡራን፣ በ2010 በጀት ዓመት የወባ፣ ቲቢና የኤችአይቪ ኤድስ እንዲሁም ሌሎች ትኩረት የሚሹ ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር የተለያዩ ስራዎችም ተከናውነዋል።
የወባ በሽታን ለመከላከል በዚህ ዓመት ከ6 ሚሊዮን በላይ ቤቶች የጸረ ትንኝ ኬሚካል ርጭት የተካሄደባቸው ሲሆን ከ11 ሺህ በላይ የአልጋ አጎበርም ተሰራጭተዋል። እንዲሁም የቲቢ በሽታን ሕክምና በተመለከተ ከበጀት ዓመቱ 94% ህመምተኞች ሕክምናቸውን ያጠናቀቁ ሲሆን 85% ደግሞ መፈወስ ችለዋል። የኤችአይቪ ኤድስን መከላከልና መቆጣጠር የ3 90 ኢላማ አፈጻጸም ሲታይ የመጀመሪያው 90 ኢላማ ማለትም ቫይረሱ በደማቸው ውስጥ ይገኛል ተብሎ ከሚጠበቁ ውስጥ ራሳቸውን ያወቁ 78%፣ በሁለተኛው ዘጠነኛ ኢላማ በተመለከተ ቫይረሱ በደማቸው ከተገኘባቸው መድኃኒትን ይጀምራሉ ተብሎ ከሚጠበቁ መድኃኒትን የጀመሩ 82%፣ እንዲሁም ሶስተኛውን 90 ኢላማ 80% ማድረስ ተችሏል። በዚህ ረገድ ያለው አፈጻጸም ለመሻሻል በሀገር አቀፍ ደረጃ ከፍተኛ የኤችአይቪ ስርጭት ያለባቸውን አካባቢዎች በመለየት ትኩረት በማድረግ ምርመራ በማከናወን በተጠናከረ መልኩ መስራት ይጠበቅብናል። ከዚህ በተጨማሪ ተላላፊ ያልሆኑ በሽታዎችን መከላከልና መቆጣጠር ስራ ተጠናክሮ የቀጠለ ሲሆን የካንሰር ቅድመ ምርመራን ሕክምናን ጨምሮ በጤና ተቋማት የሚሰጡ አገልግሎቶችንም ተደራሽነት የማሻሻል ስራዎች እየተሰሩ ይገኛሉ። ህብረተሰባችንን የጤና አደጋዎች በዘላቂነት ለመከላከልና ለመቆጣጠር እየተሰሩ ላሉ ተግባራት የአተት ወረርሽኝን መከላከልና መቆጣጠር፣ በከፍተኛ የስነ ምግባር እጥረት የተጎዱ ዜጎቻችን ለማከምና እንዲያገግሙ ለማስቻል የሚያደርጉ ስራዎችን በሞዴል ማዕከልነት የመገንባትና አካባቢ ላይ ያሉ ትምህርት ቤቶችን በቅንጅት የማሰራት ስራ እንዲሁም ሌሎችን ያካተቱ ስራዎችን ለማከናወን ተችሏል። ከዚህ በተጨማሪ በተፈጥሮና ሰው ሰራሽ ችግሮች ሳቢያ የተፈናቀሉና የተጎዱ ዜጎች በተሰበሰቡበት ጊዜያዊ መጠለያ መሰረታዊ የጤና አገልግሎቶችን ተደራሽ ማድረግና በግጭት ምክንያት ለቆሰሉ ወገኖቻችን ከክልሎች ጋር በመተባበር አስፈላጊና ውጤታማ ስራ ሰርተናል። በዚህ አጋጣሚ ደከመኝ ሰለቸኝ ሳይሉ በተፈጠረው አጋጣሚ ሁሉ በግንባር ቀደምነት በመገኘት የተሳተፉ የጤና ባለሙያዎችና አመራሮችን ማመስገን እፈልጋለሁ። እናንተም እንድታመሰግኑልኝ በአክብሮት እጠይቃለሁ። በጤና ተቋማት የሚሰጡ የሕክምና አገልግሎትን አሰጣጥና ጥራት ለማሻሻል የጤና ተቋማት የውስጥ ጥራት ማረጋገጫ ስርዓት እንዲዘረጋ የተደረገ ሲሆን ከዚህም በተጨማሪ አግባባዊ መድኃኒት አጠቃቀም፣ የሆስፒታልና የጤና ጣቢያ ሪፎርም፣ የጤና ተቋማትን ጥምረት ለጥራትና ሌሎችም ኢኒሼቲቮችም እየተገበሩ ይገኛሉ። ዓመቱ መጨረሻ አካባቢ የህብረተሰቡን የጤና አገልግሎት እጦት መሰረት ባደረገ መልኩ በአዲስ አበባ ሆስፒታሎች የአፋጣኝ ምላሽ መስጠት በሚል የተጀመረው እንቅስቃሴ ውጤት በማምጣቱ በሌሎች ክልሎችም የማስፋፋት ስራ እየተሰራ ይገኛል። የጤናና ጤና ነክ የቁጥጥር ስርዓትን ለማጠናከር ባለፉት ዓመታት የተሰሩ ስራዎች ከፍተኛ ቢሆንም በተፈለገው ፍጥነትና ጥረት ለማስፈጸም አስቸጋሪ ሆኖ መገኘቱ ይታወቃል። የምግብና የመድኃኒት የጤናና ጤና ነክ ቁጥጥር ባለስልጣን እንደገና ተደራጅቶ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ሆኗል። የጤና ተቋማትና የጤና ባለሙያዎችን ብቃት ማረጋገጫ ቁጥጥር በጤና ጥበቃ ሚኒስቴርና በክልል ጤና ቢሮዎች እንዲታቀፍ ተደርጓል። በአዲሱ አደረጃጀትም በዚህ ዓመት የበለጠና የላቀ ስራ እንደሚሰራም እምነታችን የጸና ነው። የሰው ሀብት ልማት፣ የመድኃኒትና የሕክምና መሳሪያዎች አቅርቦት፣ የደም ባንክ አገልግሎት፣ የጤና ተቋማት ዝግጁነትን በተመለከተ ባለፉት ዓመታት የተለያዩ ስራዎች የተከናወኑ ሲሆን በተለይም የጤና ተቋማትን ዝግጁነት ለማጠናከር የመብራትና ውሃ አቅርቦት፣ የዲዛይን ማሻሻያ ግንባታን ጨምሮ ሌሎችም ስራዎች ለማከናወን ተችሏል። የጤና ተቋማት አገልግሎት አሰጣጥን ዝግጁነት አካል የሆነው የሰው ኃይል እና የሕክምና ግብዓት አቅርቦትን ለማሟላት በተደረገው ርብርብ በተለይም ደግሞ በመሰረታዊ የመድኃኒት አቅርቦት ላይ መሻሻል አሳይቷል። ብዙ የሚቀር ነገሮችም አሉ። ትኩረት ሰጥተን መስራት ይኖርብናል። የጤና ገቢ ማግኘት ስልትን ለማጠናከር ለእቅዱ መሳካት የሚያስፈልገውን ፋይናንስ ለማሟላት የፋይናንስ አጠቃቀምን በማሻሻል ውጤታማ ስራዎችን መስራት ተችሏል። ለዚህም ስራ ዋናና ትልቁ ስራ የጤና መድን ዋስትና ነው። የማህበራዊ ጤና መድን ዋስትና ለመጀመር ረጅም ጊዜ የወሰደ ቢሆንም በአሁኑ ሰዓት ዝግጅታችንን ከሞላ ጎደል አጠናቀናል። የማህበረሰብ አቀፍ የጤና መድን ዋስትና ትግበራም በ522 ወረዳዎች የተጀመረ ሲሆን ከዚህ ውስጥም 341 ወረዳዎች ስራና የጤና አገልግሎት የጀመሩ ናቸው። ከላይ ለማስቀመጥ እንደሞከርኩት የተለያዩ ተግባራትን የሚያጠነጥኑ የጉባኤያችን ዋነኛ አጀንዳ መሆን ያለበት አራቱ የትራንስፎርሜሽን አጀንዳዎች ትግበራ ነው። በዚህ መሰረት ይህንን የትራንስፎርሜሽን አጀንዳ አፈጻጸም ስንገመግም የምንጠይቀው አንዱና ዋናው ጥያቄ ምን አይነት አገልግሎት ለመስጠት አቅደናል? በዚህም የእቅዳችን መሰረት መልሳችን የሚሆነው የማያሻማ ጥራትና ፍትህ ያለው አገልግሎት የሚል ይሆናል። ይህንን አገልግሎት በብቃት ለመስጠት ካስፈለገ ዋነኛ የለውጥ ትኩረታችን በየትኛውም ደረጃ መሆን አለበት ለሚለው ጥያቄ ደግሞ የወረዳ ትራንስፎርሜሽን ይሆናል። የወረዳ ትራንስፎርሜሽናችን የለውጥ አውድማ ነው። ይህንን አገልግሎትና ለውጥ ትኩረት በትክክልና በፍጥነት በበቂ ሁኔታ ለማስፈጸም አገር አቀፍ ደረጃ የመረጃ አብዮትን በማካሄድ የተሻለ አማራጭ የለንም። የመረጃ አብዮት ለማካሄድ ደግሞ ወረዳን ያማከለ ትራንስፎርሜሽን ስናካሂድ ጥራትና ፍትሐዊነት ያለውን አገልግሎት ለመስጠት የባለሙያዎች ሙያና ክህሎትና ችሎታ ብቻ ሳይሆን ሰብአዊነትም ወሳኝ ነው። ይሄም ሩህሩህ፣ ተንከባካቢና ተገልጋይ አክባሪን ባለሙያን ከፈጠርን ብቻ የሚሳካ ይሆናል። የ2010 በጀት ዓመት አፈጻጸማችን ቀጥሎ በሚቀርበው ሪፖርት በዝርዝር የሚታይ ቢሆንም ያሉንን ዋና ዋና ተግዳሮቶችን ማንሳት ተገቢ ይመስለኛል። እነዚህም የጤና አገልግሎትን ጥራትና ፍትሐዊ አድርጎ ለሁሉ ህብረተሰብ መስጠት ላይ ያሉ ክፍተቶች፣ የጤና መረጃ ሙሉ፣ ተአማኝ፣ ወቅታዊ የማድረግ ችግርና መረጃ መሰረት ያደረገ የውሳኔ አሰጣጥ ላይ ያሉ ክፍተቶች፣ በአሰራር አቅም ማነስና የፋይናንስ እጥረት ምክንያት የመድኃኒት አቅርቦትን ጨምሮ የተለያዩ ፕሮግራሞችን ባቀድናቸው ልክ አለማከናወን፣ ከላይ እስከታች ባሉ አደረጃጀቶች ከፍተኛ የሆነ የአመራርና የባለሙያ ለውጥ መኖር፣ በሀገራችን በተፈጠረው ሰው ሰራሽና ተፈጥሯዊ አደጋ ሳቢያ ህጻናትና እናቶችን ጨምሮ የአያሌ ዜጎቻችን ህይወት በአደጋ ውስጥ ያስገባ ክስተት መኖሩ ዋና ዋና ተግዳሮቶች ናቸው። የተከበሩ ዶክተር ደብረጽዮን ገብረ ሚካኤል፣ ክቡራትና ክቡራን፣ ባለፉት 2 አስር ዓመታት ያስመዘገብናቸውን አመርቂና አበረታች ውጤቶች እስካሁን ለገነባነው ቤት ጣሪያ፣ ለቀጣይ ለምንሰራቸው ስራዎች ደግሞ እንደ ወለል እየተጠቀምን ለበለጠ ውጤት መትጋት ይጠበቅብናል። ስለዚህም በቀጣዩ በጀት ዓመት እነዚህን ዋና ዋና ተግዳሮቶች ትኩረት በማድረግ የተጀመረውን ሁሉንም አቀፍ ፕሮግራሞችን በማጠናከር ትኩረት የሚያስፈልጋቸውንና ቅድሚያ በመስጠት የትራንስፎርሜሽን እቅዳችን ለማሳካት ከፍተኛ ርብርብ ይጠበቅብናል። በተለይም ደግሞ በጤና ደረጃ የተጀመረውን የወረዳ ትራንስፎርሜሽን በማጠናከር በማስፋት ሁሉን አቀፍ ትራንስፎርሜሽን እንዲኖርና የሀገራዊ ለውጥን በሚያፋጥን መልኩ እንዲተገበር ይጠበቅብናል። የጤና አገልግሎቱ ፍትሐዊና ጥራት ለማረጋገጥ በቀጣይ 2 ዓመታት በመጀመሪያ ደረጃ የሚገኙ ሁሉም የጤና ተቋሞቻችን በሰው ኃይል፣ በውሃና በመብራት፣ የሳኒቴሽን አገልግሎት፣ የሕክምና መሳሪያዎችና መድኃኒቶች እንዲሞላላቸው ይደረጋል። በአዲስ አበባ የተጀመረው የሆስፒታሎች ፈጣን ምላሽ አገልግሎት አሰጣጥ ወደ ሁሉም ክልሎች እንዲሰፋም ይደረጋል። በዩኒቨርሲቲ ስር የሚገኙ ሆስፒታሎቻችን የአገልግሎት ጥራታቸውን እንዲሁም የግል ከፍተኛ ጤና ተቋማትን በመጠቀም የስፔሻሊስት ሕክምና እንዲስፋፋና እንዲጠናከር ይደረጋል። ትኩረት የሚሹ ሀሩራማ በሽታዎችንና ተላላፊ ያልሆኑ በሽታዎችንም መከላከልና መቆጣጠር ትኩረት ሰጥተን እንሰራለን። የመደበኛ መረጃ ስርዓትን በ DHIS2 ማዘመን ስርዓት በስፋት በማከናወን እንዲሁም የማህበረሰብ ጤና መረጃ ስርዓትን በማጠናከር የመረጃ ሙሉእነት፣ ወቅታዊነት፣ ተአማኝነትን ማሻሻል እንዲኖረን መረጃን ውሳኔ በማድረግ የመጠቀም ባህላችን ለማሳደግ ጥረት ይደረጋል። ለዚህ ይረዳ ዘንድ የአመራር ብቃትና አፈጻጸምን ለማጠናከር ልዩ ትኩረት የሚሰጠው ይሆናል። ያለ ብቁና ቀልጣፋ አመራር እንዲሁም በብቃት የተደራጀ የአስተዳደርና የፋይናንስ አሰራር ከላይ የዘረዘርናቸውን የትራንስፎርሜሽን አጀንዳዎች ሆኑ ሌሎች ተጓዳኝ ተግባሮች ሁሉ ግባቸውን ሊመቱ አይችሉም። አመራርና አስተዳደር ሲባል ከዘርፉ ከላይ እስከታች የተዘረጋውን ፖሊሲና ስትራቴጂ ለማስፈጸምና የመፈጸም አቅም፣ የቅንጅት አሰራር፣ የቁጥጥር ስርዓትና በአጠቃላይ መረጃ መሰረት ያደረገ የውሳኔ አሰጣጥን ያጠቃልላል። ሌላው የፖሊሲ ህጎች፣ አሰራሮች፣ መመሪያዎች፣ ዝግጅቶች ተግባርም ልዩ ትኩረት አድርገን የምንሰራባቸው ስራዎች ይሆናሉ። በዚህ በጀት ዓመት የጤና ፖሊሲ ክለሳ፣ የመሰረታዊ የጤና ክብካቤ ወይም essential health service package ን ጨምሮ ሌሎችም አስፈላጊ የሆኑ የህግ ማዕቀፎችና መመሪያዎች ይዘጋጃሉ። የመድኃኒትና አቅርቦት የተሟላ እና አስተማማኝ ለማድረግ የመድኃኒት ኤጀንሲን የማዘመን ስራ እንዲሁም የቁጥጥር ስራችን ለማጠናከር የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን የተጀመረውን ሪፎርም የማጠናከር ስራም ልዩ ትኩረት አድርገን የምንሰራባቸው ስራዎች ይሆናሉ። በ2011 በጀት ዓመት እቅድ እስካሁን የተገኙ ውጤቶችን ለማስቀጠል የአፈጻጸም ክፍተት ያለባቸውን ስራዎች በመለየትና ቅድሚያ በመስጠት ተዘጋጅቶ ከክልሎችና ከአጋር ድርጅቶችም ጋር የእቅድ የማናበብና የማሳለጥ ስራ የተሰራ ሲሆን አፈጻጸሙን የተሳካ ለማድረግ የሁሉንም ባለድርሻ አካላት ርብርብ የሚፈልግ እንደሆነ በዚህ አጋጣሚ ማሳሰብ እወዳለሁ። በተጨማሪም ላሳያችሁት ቁርጠኝነት፣ ለህብረተሰባችን ቅድሚያ በመስጠት ላበረከታችሁት አገልግሎት እናንተ የጤና ባለሙያዎቻችን፣ የጤና አስተዳደር አካላት፣ አጋር ድርጅቶች፣ በሁሉም ደረጃ የሚገኙ የጤና ሴክተር አመራርና አካላትን እንዲሁም ከሁሉ በላይ ለጤና ኤክስቴንሽን ባለሙያዎቻችን ላቅ ያለ ምስጋናዬን እያቀረብኩ ውይይታችን ውጤታማ እንዲሆን የመቀሌ ቆይታችሁን በደስታ የተሞላ እንዲሆን እመኛለሁ። ውሳኔዎቻችንን በመረጃ ኃይል በማስታጠቅ ባለሙያዎቻችን በርህራሄና በአክብሮት ተገልጋይን ማዕከል ያደረገ የጤና አገልግሎትና ክብካቤ እንዲሰጡ በመቃኘት ወረዳም ያማከለ ሁለንተናዊ ለውጥን በማፋጠን ፍትሐዊና ጥራት ያለው አገልግሎትን ለሕዝባችን በመስጠት ጤነኛና ሁለንተናዊ ደህንነቱ የተጠበቀ ደስተኛ ማህበረሰብና የበለጸገች ኢትዮጵያ እንደምንፈጥር ቅንጣት አልጠራጠርም። በመጨረሻም ይህን ጉባኤ እንዲህ አማሮ እንዲዘጋጅ ላደረጉ የትግራይ ክልል መንግስትና ጤና ቢሮ፣ አዘጋጅ ኮሚቴ አባላትና በፋይናንስና በቴክኒክ ድጋፍ ያደረጋችሁልን ባለድርሻ አካላት እጅግ በጣም አድርጌ አመሰግናለሁ። የቐንየለይ።
ዶክተር አሚር አማንን እጅግ አድርገን እናመሰግናለን። Now it is time for our development partners. Mr. Macron Geriston, please welcome to the floor. ሞቅ ያለ ጭብጨባ ያስፈልጋቸዋል።
Wow, you are many people. Your Excellency, President of the Tigray Region, Dr. Debretsion Gebremichael, Your Excellency, Minister of Health, Dr. Amir Aman, Your Excellency, Head of the Tigray Regional Health Bureau, Dr. Hagos Godefay, State Ministers, Directors, Regional Health Bureau heads, academicians, professional society, media professionals, private sector participants, development partners, and in particular, health extension workers. Ladies and gentlemen, on behalf of the Health Population and Nutrition, HPN Group, I thank the Federal Ministry for inviting us. My boss, the Deputy Ambassador, was supposed to be here today. He is in Mekelle, but he's very close to a toilet in Axum Hotel, since he's suffering gastrointestinal problems. This is a very good time to talk to him about water and sanitation programs. This year's annual review meeting is a very special one. First and foremost, because we get to congratulate Dr. Amir Hagos Aman to be reappointed as the Minister of Health. We celebrate what has been achieved by implementing the Health Sector Transformation Plan for the past 3 years. And we deliberate to how to implement the key findings of the recent midterm review for the Health Sector Transformation Plan to accelerate progress as we embark on the countdown, 1 year, 8 months, and 13 days until the end of the current transformation plan. And we look forward. You have maybe seen that this is the 20th annual review meeting, but the number one is in the zero. So we are looking forward to number 21 annual review meeting. Maybe that one will be in Axum if you look closely. Finally, this annual review meeting is happening at a time of deep reform and transformation at national and regional levels, with present critical opportunities for the health sector to address structural barriers to progress. But first, let's look at what has been achieved recently to remind ourselves how far we have come and realize the structural change as indeed is possible in Ethiopia. Today, half a million more children are likely to be vaccinated compared to 8 years ago. 70,000 fewer women and children are likely to die less than 8 years ago. Half a million more women are likely to deliver at health facilities this year compared to 8 years ago. A child born today is likely to live 2 years longer, up to 64 years, than a child born 8 years ago. These are very impressive achievements. All credit goes to the thousands of health extension workers, health providers and administrators, The government's unwavering commitment to all of you. Congratulations to you all. This is not the end of my speech. So the next word is however. However, despite impressive progress, the needs remain significant. Absolute levels of morbidity and mortality of, in particular, children and women, are still unacceptably high. As Ethiopia thrives to fulfill its citizens' access to universal health care. And if recent trends continue, Ethiopia's population will double in the next 30 years. A massive expansion of housing, education, and jobs, as well as food supply and healthcare, will be required. But if we work together to meet the unmet needs for family planning, which are currently experienced by one-fifth married women, we can slow down the rate of population growth, as well as meeting sexual reproductive health and rights. On behalf of the Health Population Nutrition, HPN partners, we recommit the HPN Group to work with the Federal Ministry of Health, the Government of Ethiopia, regional governments, health bureaus, non-state actors, and private sector players, everybody, on all the strategic objectives of the Health Sector Transformation Plan. We have taken the liberty to take these into five key areas. The first area that needs our renewed effort is how to reduce disparities in coverage, quality, and utilization of health services. Despite meeting the government's commitment to making family planning available to all, the unmet need for modern family planning among women in the lowest quintile, that is the one-fifth poorest women, is twice as high as those in the highest wealth quintile. Those are the one-fifth richest women. Recent annual performance reports show that each of the four agrarian regions, more than two-thirds of pregnant women had four or more antenatal care visits, whereas none of the emerging regions achieved this level of coverage. A child born in Amhara or Oromia regions is twice as unlikely to celebrate its fifth birthday in comparison to a child born in Addis Ababa. And the risk of child death increases further in other parts of Ethiopia. While there are still challenges in assessing immunization coverage reliably, results from both the routine information system and surveys indicate low coverage. One in six children is not vaccinated at all. This is not good enough for providing optimal public health protection. We all need to redouble our efforts. We need to roll up our sleeves and work together to improve overall coverage, as well as reduce regional and other disparities. The Health Population Nutrition Group is pleased to note that the ministry has prioritized of the Health Extension Program, the main driver of change and the most important delivery mechanism of the Ethiopian health sector, and the School Health and Nutrition Program to address these issues. We look forward to working on these programs, in particular focusing on the needs of pastoralist communities. The second area that requires our full attention is quality of care, an ambitious agenda that requires virtually every element of the health system to work better, while improving quality is a long-term undertaking. The HPN Group congratulates the Ministry of Health for developing an integrated primary healthcare clinical guidelines for ages 5 and above. Many other countries will want to follow this example. The HPN Partner Group is looking forward to working with the ministry for its effective implementation in a manner that the core package can address the different needs of Ethiopia's diverse populations, rural, urban, and also, of course, pastoralist populations. We also stand ready to support the ministry, regional health bureaus, and woreda offices to further strengthen the capacity of the health workforce. For example, through linking pre-service and in-service training more strongly with overall quality care efforts. The third area that the HPN Partner Group highlights is making our health service delivery more resilient, including a stronger focus on prevention and early detection of health and nutrition emergencies. The past 3 years of responding to continuous health and nutrition emergencies in many parts of the country, including the El Niño and the Horn of Africa droughts, diarrheal diseases, and measles outbreaks, have radically transformed Ethiopia's way of working in emergency contexts and highlighted the strength of the Health Extension Program as the backbone also of health nutrition emergency responses. For instance, last year the Federal Ministry of Health for the first time reprogrammed its development resources to prioritize the emergency health and nutrition response. Recently, we saw the rollout of Integrated Management of Acute Malnutrition, IMAM, which is a game changer in the country's lengthy battle against acute malnutrition. Ethiopia's way of working is also reflected in the overall emergency architecture with the Public Health Emergency Management, PHEM, taking a stronger role in emergency prevention, preparedness planning, and response. Now that we aim for the higher hanging fruit, the HPN partners stand ready to support the Ministry of Health in its exciting process of adapting its health system to be more fit for purpose for the challenges of the 21st century, such as the frequent shocks due to climate change and complex patterns of population movement. It is noteworthy that Ethiopia currently hosts the largest refugee population in Africa and has the highest number of internally displaced populations globally. We need to ensure that the health system has the capacity to plan and respond to these challenges. We look forward to working with the Ministry of Health at all levels and its partners on continuing to strengthen the delivery of comprehensive, integrated nutrition services and the nutrition continuum of care. We also stand ready to bring about real change in terms of intersectoral collaboration, in particular enhancing our collaboration with the water, sanitation and hygiene sector to tackle the structural causes of health and nutrition crisis. Also, we continue to work jointly with the Ministry of Education, for example, on enabling menstrual hygiene starting at schools and integrating school health and comprehensive sexuality education in particular into the curriculum. As the HPN members, we also offer our full support to improve the health workforce capacity for health and nutrition emergencies, and especially in regions where indigenous higher level capacity is still challenged. The fourth area that needs our attention is financing. We all know the National Health Accounts data from 4 years ago show that Ethiopia spends around $29 per capita per year on health. And to be able to fully implement the health sector transformation plan, this needs to be nearly doubled. Therefore, all of us, woredas, zones, regions, federal government, and domestic and external partners need to prioritize resources for health. The Health Population Nutrition Partners congratulate the ministry for developing the National Healthcare Financing Strategy. We still all are ready to support its implementation. Our dream of reaching the health sector transformation goals and by 2030 the Sustainable Development Goals, SDGs, will not be fulfilled unless we have resources to act on them. We do highlight the community-based health insurance schemes, which provide financial protection in case of illness. We look forward to working with the government on strengthening this approach. In particular, we would like to support the government in aligning the health insurance schemes with exciting national protection schemes and associated information management systems. We all know that the illness and death through disease are common events which can shock vulnerable households into poverty. Ensuring that the country's poorest, such as those targeted by the Productive Safety Net Program, PSNP, will also be targeted by the health insurance scheme, further strengthen those household capacities to deal with these adversities in health and shocks in life for building their resilience. The last, And the fifth area that we would like to focus on is delivery or execution. We all know that the effectiveness of government mostly depends by 90% on actual delivery. Overall effective governments and organizations in general focus ideally 10% of their time on policy and 90% on delivery. We can take an example from the health extension workers. Let's try to work together on how to effectively implement the many excellent policies and programs that we all have produced over the years. Let's look at our Woreda, regional, national plans that can be adapted and improved to incorporate these policies and programs to address equity, quality, resilience to health, and nutrition emergencies. And financing challenges remain without question the timely generation of reliable data to ensure functionality of our health facilities. In terms of availability of skilled providers, essential health commodities, and infrastructure, etc., is key to improving the delivery, as is holding ourselves and each other accountable for results. I have reached close to the end of my speech. I know I've taken a long time, but it's very difficult to take words out of the mouth of donors. As I end my address, I again thank the Federal Ministry of Health for inviting us to this important meeting and the Tigray Regional Health Authorities for organizing and hosting the event. The celebrations yesterday evening were very, very impressive. We look forward to our discussions to jointly work towards achieving the results of the Health Sector Transformation Plan and laying the foundation for doing to the Sustainable Development Goals what has been done by Ethiopia to the Millennium Development Goals. Smash them. Thank you.
Thank you so much, Mr. Macron, for the nice speech. And I would like to thank all our development partners for the significant contribution to the Ethiopian health sector. ከዚህ በማስቀጠል የእውቅና አሰጣጥ ፕሮግራም ይኖረናል። ወደዛው በቀጥታ የምንገባ ይሆናል። በመጀመሪያ ደረጃ የሚኖረን የእውቅና አሰጣጥ ፕሮግራም በጤናው ዘርፍ በተለያዩ የስራ ኃላፊነቶች ላይ ውጤታማ ስራ የሰሩና የላቀ ልዩ አስተዋጽኦ ያበረከቱ ግለሰቦች ይሸለማሉ። ይህን ሽልማት የሚሰጡልን ክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ይሆናሉ። ስለዚህ እሳቸውን ከዶክተር አሚር አማን ጋር ወደ መድረክ ጋብዛለሁ። በሞራል እንድትሸኙ ነው። ይህንን ፕሮግራም ተከታትሎ የሚያስፈጽምልን አቶ ዮርዳኖስ ይሆናል። ቀጥታ ወደ ፕሮግራሙ እንገባለን።
እሺ፣ የእውቅናና የሽልማት መርሃ ግብራችንን እንጀምራለን። በቅድሚያ ግን እንኳን ለዚህ ታሪካዊ የጤናው ዘርፍ የ20ኛው አደረሳችሁ ለማለት እወዳለሁ። እንኳን በደህና መጻእኩም። ይህ ጉባኤ እጅግ በጣም ታሪካዊ የሚያደርጋቸው ነገሮች አሉ። አንደኛው ድፍን 20 ዓመታት ሙሉ በዚህ መልክ ቀጥሏል። ሁለተኛው እንደ ሚኒስቴር መስሪያ ቤት በአዋጅ ስንቋቋም ወርሃ ሐምሌ 2010 ዓመተ ምህረት ላይ 70 ዓመት ሞልቶናል። እንኳን ደስ አላችሁ። ያንሳል። እንኳን ደስ አላችሁ። የዘንድሮ ጉባኤ ተሸላሚዎች አምስት የተለያዩ የሽልማት ዘርፎች አሉት። የመጨረሻው እንደ አዲስ የተጨመረ ነው። እሱንም በኋላ ላይ ገልጸዋለሁ። የመጀመሪያ ዘርፍ ተሸላሚ በተለያዩ የስራ ኃላፊነቶች የላቀ አገልግሎትና አስተዳደራዊ ስራዎች ላይ የላቀ አገልግሎት የሰጡትን ይሆናል። በዚህ መሰረት የዘንድሮ አርም ተሸላሚ ሲስተር መሰሉ አጥናፌ።
ሲስተር መሰሉ አጥናፌ ከጅማ ዩኒቨርሲቲ በአጠቃላይ ነርሲንግ የዲፕሎማ ትምህርታቸውን የተከታተሉ ሲሆን፣ ከሀረማያ ዩኒቨርሲቲ በነርሲንግ የመጀመሪያ ዲግሪያቸውን፣ ከሀረማያ ዩኒቨርሲቲ ደግሞ በስነ ተዋልዶ ጤና ሁለተኛ ዲግሪያቸውን አግኝተዋል። ሲስተር መሰሉ አጥናፌ በተለያዩ ቦታዎች ላለፉት በርካታ ዓመታት በነርሲንግ ሙያ እንዲሁም የእናቶችና ጨቅላ ሕጻናት ክፍል ኃላፊ በመሆን አገልግለዋል። በአሁኑ ሰዓት በድሬዳዋ ጤና ቢሮ የጤና ማበልጸግ case team አስተባባሪ በመሆን እያገለገሉ ይገኛሉ። ሲስተር መሰሉ በድሬዳዋ ከተማ አስተዳደር በእናቶችና ሕጻናት ጤና በተለይም የመጀመሪያ ጊዜ ክትትል የሚያደርጉ ነፍሰ ጡር እናቶች ክትትል እንዲያደርጉ የረጅም ጊዜ የቤተሰብ እቅድ በስፋትና በጥራት በማዳረስ እንዲሁም HIV ቫይረስ ከእናት ወደ ጽንስ እንዳይተላለፍ በሚካሄዱ የመከላከል ስራዎች ውስጥ ከፍተኛ ሚና ተጫውተዋል። በመሆኑም የጤና ጥበቃ ሚኒስቴር ሲስተር መሰሉ አጥናፌን ላበረከቱት አስተዋጽኦ የዘንድሮ በጤናው ዘርፍ በተለያዩ የስራ ኃላፊነቶች የላቀ የሙያ አገልግሎት ተሸላሚ አድርጎ ሲመርጣቸው ከፍተኛ ደስታ ይሰማዋል።
እሺ፣ እናመሰግናለን ሲስተር መሰሉ። ወደዚህ መጡና የተሰማቸውን ስሜት እንደዚሁም አጭር መልእክት ያቀርቡልናል ማለት ነው።
ለካ ወዶ አይደለም ሰዎች ቃላት የሚያጥራቸው። በመጀመሪያ ቸሩ መድኃኔዓለም እግዚአብሔር ይመስገን። ሲቀጥል ከጠንካራ ሰዎች ጀርባ ደግሞ ያሉ ሌሎች ጠንካሮች ሰዎች አሉ። ባለቤቴን ዶክተር አበባውን ታደሰ አመሰግናለሁ። ሲቀጥል ጤና ጥበቃ በሙሉ staff ኦች፣ ፌዴራል Ministry of Health ማለት ነው። በ region ድሬዳዋ ጤና ጥበቃ ያሉ ባለሙያዎች፣ አጠቃላይ facility ላይ ያሉትን ኃላፊዎች እንዲሁም ባለሙያዎች፣ ብሎም ሲቀጥል ደግሞ facility ውስጥ ያሉ የ mother support group ኦች፣ ሲቀጥል extension program ላይ ያሉ ልጆች፣ ብሎም ደግሞ እታች ያለችው እናት ለዚህ ስራ አስተዋጽኦ አለው። ስለዚህ እባካችሁ ለሁሉም አንድ ያመስግኑልኝ እላለሁ። በመጨረሻም መልእክቴ ምንድን ነው? እናት ምንም አትፈልግም። ወጪ የማይፈልግ ነገር ቢኖር ከባለሙያው ቅንነት ነውና ቅን እንሁን። አመሰግናለሁ።
እንኳን ደስ አሎት ሲስተር መሰሉ፣ በጣም እናመሰግናለን።
ከዚህ ቀጣይ የ20ኛው የጤናው ዘርፍ ጉባኤ ተሸላሚ በተለያዩ የስራ ኃላፊነቶች የላቀ አገልግሎት አቶ ጮራሞ ዱባለ። አቶ ጮራሞ ተወካይ ካለ ተወካይ። በሶስተኛ፣ ይቅርታ፣ ደረጃ የለውም። ሌላው በዚሁ ዘርፍ በተለያዩ የስራ ኃላፊነቶች የላቀ አገልግሎት ተሸላሚ አቶ መሐመድ አህመድ ኑር።
አቶ መሐመድ አህመድ ኑር በሶማሌ ክልል ሳግግ ከተማ ተወለዱ። የአንደኛና የአንደኛ ደረጃ ትምህርታቸውን በደገ ሀቡር አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በሞቃዲሾ ከተማ ሼህ ሐሰን ባሪስ ሁለተኛ ደረጃ ትምህርት ቤት ተምረዋል። አቶ መሐመድ አህመድ በሞቃዲሾ የጤና ሳይንስ ኮሌጅ የ senior clinical nurse ዲፕሎማ ትምህርታቸውን ተከታትለዋል። በተጨማሪም ለስራቸው አጋዥ የሚሆኑ የተለያዩ ሙያዊ አጫጭር ስልጠናዎችም በሀገር ውስጥ ተከታትለዋል። አቶ መሐመድ አህመድ በወረዳ ጤና ጽሕፈት ቤት በ clinical ነርስና expert ነት እንዲሁም በወረዳዎች የጤና ጽሕፈት ቤት ኃላፊም ሆነው ሰርተዋል። አቶ መሐመድ አህመድ ለ25 ዓመታት በተመደቡበት የሶማሌ ክልል አካባቢዎች በሽታን በመከላከልና በመቆጣጠር የአርብቶ አደሩን ጤንነት ለመጠበቅ የሚያስችሉ ጥረቱን በማድረግ ከፍተኛ ሚና ተጫውተዋል። በመሆኑም የጤና ጥበቃ ሚኒስቴር አቶ መሐመድ አህመድ ኑርን ላበረከቱት ከፍተኛ አስተዋጽኦ የዘንድሮ በጤናው ዘርፍ በተለያዩ የስራ ኃላፊነቶች የላቀ የሙያ አገልግሎት ተሸላሚ አድርጎ ሲመርጣቸው ከፍ ያለ ደስታ ይሰማዋል።
ተወካይ ነው። ተወካይ ነው። የአቶ መሐመድ አህመድ ተወካይ ነው። እጅግ በጣም እናመሰግናለን። የዘንድሮው ተሸላሚ በተለያዩ የስራ ኃላፊነቶችና የላቀ አገልግሎት አቶ ምትኩ ማሞ። አቶ ምትኩ ተወካይ። የመጀመሪያው ዘርፍ አልቋል። በሁለተኛው ዘርፍ ላይ የህይወት ዘመን የላቀ የሙያ አገልግሎት ተሸላሚ የዘንድሮው ማለት ነው ዶክተር አስፋው ደበላ። ዶክተር አስፋው ደበላ።
ዶክተር አስፋው ደበላ በ1977 ዓ.ም. ከአዲስ አበባ ዩኒቨርሲቲ በፋርማሲ የመጀመሪያና ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ አግኝተዋል። እንዲሁም ከኦስትሪያ ካርል ፍራንሲስ ግራዝ ዩኒቨርሲቲ በ pharmaceutical chemistry የዶክትሬት ዲግሪያቸውን ተቀብለዋል። ዶክተር አስፋው ስራቸውን በሆስፒታል ፋርማሲነት የጀመሩ ሲሆን ከተባባሪ ተመራማሪነት እስከ ከፍተኛ የተመራማሪነት ደረጃ ያሉትን ሂደቶች ያለፉ ብቁ ባለሙያ ናቸው። ከዚህም ሌላ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዘመናዊና ባህላዊ መድኃኒቶች ምርምር ዳይሬክቶሬት ዳይሬክተር በመሆን አሁን ደግሞ በተቋሙ በመሪ ተመራማሪ ደረጃ በማገልገል ላይ ይገኛሉ። ዶክተር አስፋው ደበላ ከ85 በላይ የሚሆኑ የጥናት ውጤቶቻቸው በተለያዩ ጆርናሎች ላይ የታተሙላቸው ሲሆን አንድ መጽሐፍም ለንባብ አብቅተዋል። ከሌሎች ተመራማሪዎች ጋር በመሆንም በምርምር ስራ የአራት ለመድኃኒት የሚያገለግሉ የእጽዋት ውጤቶችን ከኢትዮጵያ አእምሯዊ ንብረት እንዲመዘገቡ አስተዋጽኦ አድርገዋል።
እጅግ በጣም እናመሰግናለን ዶክተር አስፋው፣ እንኳን ደስ አለዎት። ወደዚህ ይምጡልኝና በአጭር መልእክቶና ስሜቶን ይግለጹልኝ።
እድሉ ስለሰጠኝ በጣም አመሰግናለሁ። እኔ እንጃ ለመናገር በጣም ይከብደኛል። በዚህ አጋጣሚ በዚህ በተሰማራሁበት በምርምር ስራ አብረውኝ ለነበሩ የስራ ባልደረቦቼ፣ በተለይ ደግሞ እዚህ ትግራይ ክልል በነበረው የጉበት በሽታ ጊዜ በጣም አስቸጋሪ አድካሚ ስራ በሰራነው ስራ ተባባሪ ሆኖ ላገለግሉ አብረን ለሰራናቸው የምርምር ባልደረቦቼ እጅግ በጣም የከበረ ምስጋናዬን ማቅረብ እወዳለሁኝ። ለሰጠኝ እድል እጅግ በጣም አመሰግናለሁ።
እንኳን ደስ አሎት ዶክተር አስፋው። በዚሁ ዘርፍ የህይወት ዘመን የላቀ ሙያ አገልግሎት ተሸላሚ አቶ እምባቦ ዳዴ። አቶ እምባቦ ዳዴ።
አቶ እምባቦ ዴዴ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ በ1952 ተወለዱ። የሁለተኛ ደረጃ ትምህርታቸውን ሻምቡ መለስተኛና ከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። በቀድሞ ፓስተር በአሁኑ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የአድቫንስ ዲፕሎማ ትምህርታቸውን የተከታተሉ ሲሆን ከጅማ ዩኒቨርሲቲ ዲግሪያቸውን አግኝተዋል። አቶ እምባቦ ላለፉት 36 ዓመታት በተለያዩ ጤና ጣቢያዎችና ሆስፒታሎች በላቦራቶሪ ክፍል ኃላፊነትና በዳይሬክተርነትም አገልግለዋል። አቶ እምባቦ ምቹ የመስሪያ ቦታ በሌለበት አስቸጋሪ በሆነ ሁኔታና በቂ የሰው ኃይል ባልተሟላበት ጊዜም ሳይቀር ያለመታከት የአካባቢው ማህበረሰብ የላቦራቶሪ አገልግሎት እንዲያገኝ ምሳሌ ሆነው ሰርተዋል። ከጤና ጥበቃ ሚኒስቴር፣ ከክልሉ ጤና ቢሮና ከባለድርሻ አካላት ጋር የጠበቀ ግንኙነት በማድረግም በተገኘ የ80 ሚሊዮን ብር ድጋፍ በነቀምቴ ሪጂናል ላቦራቶሪ ግንባታ በማሻሻል የተሟላ አገልግሎት መስጠት እንዲቻል የበኩላቸውን ሚና ተጫውተዋል። አቶ እምባቦ ሙያቸውን የሚወዱ፣ በስራ ባልደረቦቻቸው የሚከበሩና ለተቋማት የተመደበውን በጀት ለታለመለት ዓላማ ብቻ እንዲውል በማድረግ የተመሰከረላቸው ሲሆን ሙሉ ጊዜያቸውን ተጠቅመው በክልሉ የላቦራቶሪ አገልግሎት እንዲሻሻልና የህብረተሰቡ ተጠቃሚነት እንዲረጋገጥ ያለመታከት ሰርተዋል።
እሺ፣ አቶ እምባቦ የተሰማዎትን ስሜትና መልእክቱን በአጭር ያስተላልፉ።
በመጀመሪያ ለዚህ ሁሉ ያበቃኝን እግዚአብሔርን በጣም አመሰግናለሁ። ቀጥሎ ደግሞ ይህንን ሀሳብ አንስተው አስታውሰው ለዚህ እንድበቃ ላደረጉኝ ከጤና ቢሮ፣ ከክልል የጤና ቢሮ ጀምሮ፣ ከስራ ባልደረቦቼ ጀምሮ እስከ ጤና ጥበቃ ድረስ ሁሉም ባለድርሻ የሆኑትን ሁሉ ላመሰግን እወዳለሁ። ይሄንን ለዚህ ስበቃ አንድም ቀን ለዚህ በቃለሁ ብዬ ሰርቼ አላውቅም። እንደዚህ አይነት ሁኔታ ይሆናል ብዬ ሰርቼ አላውቅም። ግን በተቻለን መጠን ህዝቤን ለማገልገል የጣርኩትን ጥረት ያው እግዚአብሔርም ስላየ፣ ስራ ባልደረቦቼም ኃላፊዎቼም አይተው ለዚህ እንዲበቃ ስላደረጉ ከፍተኛ ደስታ ተሰምቶኛል። እግዚአብሔር ይባርካችሁ። ሌሎቻችሁም እንደዚሁ በቅንነት ሰርታችሁ ለዚህ እንድትበቁ እመኛለሁ። አመሰግናለሁ።
እንኳን ደስ አሎት አቶ እምባቦ። የህይወት ዘመን የላቀ የሙያ አገልግሎት በዘንድሮው የጤናው ዘርፍ ጉባኤ ላይ ሲስተር ስንቅነሽ ገብረ ማርያም።
ሲስተር ስንቅነሽ ገብረ ማርያም ለረጅም ዓመታት በአለርት ሆስፒታል ሁለገብ አገልግሎት በመስጠት ይታወቃሉ። በቢሲዲሞ ሆስፒታል የስጋ ደዌ ሕክምና ሲሰጡ የቆዩ ባለሙያም ናቸው። ሲስተር ስንቅነሽ በስጋ ደዌ ታካሚዎች ላይ የነበረው መገለል እንዲቀንስ እንዲሁም ታካሚዎች ግንዛቤ ኖሯቸው ለሕክምና እንዲበረቱ በማድረግ ረገድ ውጤታማ ስራ የሰሩ ናቸው። ሲስተር ስንቅነሽ የኢትዮጵያ ካቶሊካዊት ቤተክርስቲያን መድህን ማህበራዊ አገልግሎት ማዕከልን በማቋቋም ላለፉት 30 ዓመታት ከተለያዩ ሆስፒታሎች ሕክምናቸውን የጨረሱና ወደ ማህበራዊ ህይወትና ወደ ማህበረሰቡ መቀላቀል ያልቻሉ ታካሚዎችን በማቋቋም ስልጠና እንዲያገኙ አድርገዋል። የአለርት አህሪ የምርምር አድቫይዘሪ ኮሚቴ ሰብሳቢና አባል በመሆን ችግር ፈቺ የሆኑ ምርምሮችና ጥናቶች እንዲተገበሩ ያደረጉ፣ የአለርት ማዕከል አሰራር ደረጃውን የጠበቀ እንዲሆን የሚያስችሉ የተለያዩ ማህበራዊ ተግባራትን በመምራትና በመተግበርም ሲስተር ስንቅነሽ ይታወቃሉ።
ሲስተር ስንቅነሽ በዚህ ጉዳይ የተሰማዎትን ስሜትና መልእክቶ እንዲያስተላልፉልኝ ወደዚህ።
ከኔ በፊት እንደተሸለሙት እኔም ቃላት ያጥሩኛል። ነገር ግን እድሜ ልኬን ለዚህ በጣም ለተጎዱ ለተገለሉ ወገኖች እንዳገለግል ከተመረጥኩበት፣ እግዚአብሔር ከመረጠኝ፣ ቤተ ክርስቲያንም ካበረታታችኝና ከደገፈችኝ ቀን ጀምሮ በየዕለቱ እኔ የማልበቃ አገልጋይ ነኝ ብዬ በደስታ ነው ያገለገልኩት። የዛሬው ውጤት የዚህ ምስጋናዬ ማጠቃለያ ነው። አመሰግናለሁ።
ሲስተር ስንቅነሽ እንኳን ደስ አለዎት። በዚሁ ዘርፍ የህይወት ዘመን የላቀ የሙያ አገልግሎት የዘንድሮው ተሸላሚ አቶ ታሪኩ እሸቴ።
በ1950 ዓ.ም በኦሮሚያ ክልል ምስራቅ ወለጋ አርጆ ከተማ የተወለዱት አቶ ታሪኩ እሸቴ በነቀምት በነርሲንግ ትምህርት ቤት ጊዜያዊ ጤና ረዳት ማሰልጠኛ በመለስተኛ ጤና ረዳትነት ሰልጥነዋል። በስራ ላይ ባገኙት ስልጠናም በላቦራቶሪ ቴክኒሽያንነት አገልግለዋል። ትምህርታቸውን በመቀጠልም ከሀረር ጤና ረዳት ማሰልጠኛ ትምህርት ቤት በጤና ረዳትነት የተመረቁ ሲሆን በወቅቱ የሚሰጠውን የ upgrading course በመከታተል በሙሉ ጤና ረዳትነት አገልግለዋል። ከዚያም ለ2 ዓመት ተጨማሪ ትምህርት ተከታትለው በሀረር ጤና ረዳት ትምህርት ቤትም በመምህርነት ሙያ አገልግለዋል። በዚሁ ትምህርት ቤት በመምህርነትና በዳይሬክተርነት ያገለገሉ ሲሆን ትምህርት ቤቱ ከጤና ረዳትነት ማሰልጠኛ ወደ ዲፕሎማ ነርስ ማሰልጠኛ ደረጃ እንዲያድግ በማድረግ ረገድ የማይተካ ሚና ተጫውተዋል። አቶ ታሪኩ እሸቴ በሀረማያ ዩኒቨርሲቲ በአጠቃላይ ስራ አመራር ዲፕሎማና በነርሲንግ በዲግሪ በመመረቅ በሀረር ጤና ሳይንስ ኮሌጅ በመምህርነት አገልግለዋል። ለትምህርት ልዩ ግምት የሚሰጡት አቶ ታሪኩ በ adult health nursing የሁለተኛ ደረጃ የሁለተኛ ዲግሪያቸውን በመያዝ በአሁኑ ወቅት በሀረር ጤና ሳይንስ ኮሌጅ በመምህርነት ሙያ እያገለገሉ ይገኛሉ።
አቶ ታሪኩ አጭር መልእክቶን ያስተላልፉልኝ።
እሺ፣ አመሰግናለሁ። እኔ እንግዲህ ከልጅነት እድሜ እስካሁን ድረስ ሳገለግል ከምሰራው ስራ እርካታ ከማግኘት በስተቀር ለዚህ ይበቃሉ ብዬም አላሰብኩም እና ስለ ተደረገልኝ ሽልማት በጣም ከፍተኛ ደስታ ተሰምቶኛል። በጣም አመሰግናለሁ።
እንኳን ደስ አለዎት አቶ ታሪኩ። በዚሁ ዘርፍ የህይወት ዘመን የላቀ የሙያ አገልግሎት የዘንድሮ ተሸላሚ ዶክተር አበበ ሀብቴ።
ዶክተር አበበ ሀብቴ ከአዲስ አበባ ዩኒቨርሲቲ በባዮሎጂ የመጀመሪያ ዲግሪያቸውን፣ ከዛም በ biomedical science ሁለተኛ ዲግሪያቸውን እንዲሁም በዶክትሬት ዘርፍ ከዚሁ ዩኒቨርሲቲ አግኝተዋል። ዶክተር አበበ ሀብቴ በተለያዩ የሁለተኛ ደረጃ ትምህርት ቤቶች የባዮሎጂ መምህር ሆነው አገልግለዋል። በኋላም በረዳት አጥኚነት በመሳተፍ ወደ ምርምርና ጥናት ስራ ተቀላቅለዋል። በስነ ህይወት የተለያዩ ጥልቅ ስራዎችን በአርማወር ሃንሰን የጥናት ኢንስቲትዩት ስር በመሆን በማከናወን ላይ ይገኛሉ። ዶክተር አበበ ሀብቴ የአርማወር ሃንሰን የምርምርና የጥናት ተቋም ወይም አህሪ አሰራር በዘመናዊ የአመራር ጥበብ እንዲገነባና እንዲሁም በቲቢ ላይ የሚደረጉ የምርምር ስራዎችን መርተዋል። ከ10 በላይ የጥናት ውጤት ወረቀቶችን በሀገር ውስጥና በውጭ ሀገራት መድረኮች ያቀረቡ ሲሆን የተለያዩ የጥናት ውጤቶቻቸውን በተለያዩ ጀርናሎች ላይ ታትመውላቸዋል።
እሺ፣ እናመሰግናለን። ዶክተር አበበ ወደዚህ ምጡና የተሰማዎትን ስሜት ይገልጹልናል።
በመጀመሪያ ይህንን ምድር የፈጠረ አምላክን አመሰግናለሁ ለዚህ ስላበቃኝ። እግዚአብሔር በሰዎች አድሮ ስለሆነ ሰዎችን የሚያስቀምጠው፣ ለዚህ እንድበቃ ያደረጉኝ የመስሪያ ቤቴ ባልደረቦች እና አመራሮችን በጣም አመሰግናለሁ። እኔ ሳገለግል ልክ ሌሎች እንዳሉትም ይህንን አገኛለሁ ብዬ ሰርቼ አላውቅም። ስለዚህ ለዚህ አብቅቶኛል ፈጣሪ፣ አመሰግናለሁ። ሌሎችም ትሆናላችሁ ከሰራችሁ።
ዶክተር አበበ እጅግ አድርገን እናመሰግናለን። እንኳን ደስ አለዎት። የህይወት ዘመን የላቀ የሙያ አገልግሎት የዘንድሮው የጤናው ዘርፍ ጉባኤ ተሸላሚ ዶክተር ግርማዬ ሀጎስ።
ዶክተር ግርማይ ሀጎስ የመጀመሪያ ዲግሪያቸውን በኩባ የተከታተሉ ሲሆን ከአዲስ አበባ ዩኒቨርሲቲ በአጠቃላይ ቀዶ ጥገና ሕክምና የድህረ ምረቃ ትምህርታቸውን አጠናቀዋል። ከዚያም በሜክሲኮ ሀገር ትምህርታቸውን ተከታትለዋል። ዶክተር ግርማይ ሀጎስ በተለያዩ ሆስፒታሎች በጠቅላላ ሐኪምነት፣ በጠቅላላ ቀዶ ጥገና ሐኪምነት እንዲሁም በ medical ዳይሬክተርነትና የተለያዩ ኃላፊነቶች ላይ አገልግለዋል። ዶክተር ግርማይ ባሳለፏቸው የስራ ዘመናት ያካበቱትን ሙያዊና እውቀት ክህሎት ለስራ ባልደረቦቻቸውና በዘርፉ ለሚቀላቀሉ አዲስ የጤና ባለሙያዎች በማካፈል እንዲሁም በክልሉ ደህንነቱን የጠበቀ የቀዶ ጥገና ሕክምና እንዲስፋፋ በማስተባበር የመሪነት ሚናቸውን ተጫውተዋል። ዶክተር ግርማይ ሀጎስ በተለያዩ የሙያ ማህበራት አባል ሆነው በማገልገል ላይ ሲሆኑ በአገር አቀፍና በዓለም አቀፍ ደረጃ በሚዘጋጁ የተለያዩ ኮንፈረንሶች ተሳትፈዋል። በሙያ መስካቸውም ሰባት በሚሆኑ ርዕሰ ጉዳዮች ላይ ምርምርና ጥናት አካሂደዋል።
እናመሰግናለን። ዶክተር ግርማይ ወደዚህ ይምጡና የተሰማዎትን ስሜት በአጭር ያስተላልፉልን።
መጀመሪያ ለዚህ እውቅና ላበቁኝ ለትግራይ ጤና ቢሮና ለጤና ጥበቃ ሚኒስቴር በጣም አመሰግናለሁ። ያው እንደሚታወቀው የሕክምና ሙያ የቡድን ስራ ስለሆነ ለረጅም ዓመታት አብረውኝ ለሰሩ፣ በተለያዩ ሆስፒታሎች አብረውኝ ለብዙ ዓመት በቀዶ ሕክምና አካባቢ ለሰሩ የጤና ባለሙያዎች ይሄ እውቅና የእናንተም እውቅና ነው በማለት በጣም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
ዶክተር ግርማይ እንኳን ደስ አሎት። የህይወት ዘመን የላቀ የሙያ አገልግሎት የዘንድሮ ጉባኤ ላይ አቶ ዲዲሙ ኡጁሉ።
አቶ ዲዲሙ አቡላ በመለስተኛ ጤና ረዳትነት፣ በ medical ward፣ በመለስተኛ ጤና ረዳትነት እንዲሁም በተለያዩ ሙያዎች በሕክምና ተቋማት ውስጥ በተለያዩ ደረጃዎች አገልግለዋል። በተለያዩ ጊዜያትም በወረዳ ደረጃ ማህበራዊ አገልግሎት ቡድን መሪ በመሆን 10 የጤና ተቋማትን አስተዳድረዋል። አቶ ዲዲሙ አቡላ የወባና ሌሎች vector ወለድ በሽታዎች መከላከያ መቆጣጠሪያ ቡድን መሪ በመሆን እንደ Guinea worm ያሉ በሽታዎችን የመከላከልና የመቆጣጠር እንዲሁም የክትትል ስራዎችን በቡድን መሪነት መርተዋል። ከዚህም ሌላ በተለያዩ ጊዜያት የኤችአይቪ ኤድስ mainstreaming officer ሆነው እንዲሁም በክልል ደረጃ በኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የዘርፈ ብዙ ምላሽ officer ሆነው በተለያዩ ደረጃዎች ያገለገሉ ናቸው።
አቶ ዲዲሙ አቡላ የተሰማዎትን ስሜት በአጭር ይገልጹልኝ።
በጣም አመሰግናለሁ። ለዚህ እድል አገኛለሁ ብዬ ያላሰብኩት ጉዳይ ነው። ከ1968 ዓመተ ምህረት ጀምሮ ለ42 ዓመታት በልዩ ልዩ ክፍላት ሀገር ውስጥ በሙያዬ ያገለገልኩ ሰው ነኝ። በመጀመሪያ ደረጃ መለስተኛ ጤና ረዳትነትን የተማርኩት ለእድገት በህብረት የእውቀትና የስራ ዘመቻ ነበር፣ ጥቁር አንበሳ ሆስፒታል። ከዛ ቀጥሎ ወደ ኢሉባቦር በመሄድ በመቱ ጤና ጣቢያ፣ በመቱ ሆስፒታል፣ እንደገና ወደ ጋምቤላ ወደ ኢታንግ ጤና ጣቢያ፣ ከዛ ወደ ጋምቤላ ሆስፒታል ተመልሼ 8 ዓመት ከሰራሁ በኋላ ወደ ሀረር ህይወት ፋና፣ ህይወት ፋና ያለው ኤርትራ ከረን ሆስፒታል ለአንድ ዓመት ሰርቼ ከጨረስኩ በኋላ እንደገና ወደ ሀረር ሄጄ ጋምቤላ ሄድኩ። ከዛ በኋላ ትምህርቴን በማሻሻል senior clinical ሆኜ እንደገና ደግሞ በጅማ ዩኒቨርሲቲ የ environmental health science and technology የመጀመሪያ ዲግሪ አለኝ። ስለዚህ እስካሁን ድረስ እኔ የሰራሁባቸው ቦታዎች ከሁሉም ጤና ባለሙያዎች እስከ supportive staff ኦች እና ትጉህ ሰራተኞች ጋር እጅና ጓንት ሆኜ የሰራው አንጋፋው ጤና ባለሙያ ነኝ።
አቶ ዲዲሙን ሞራል ስጡልኝ። ላለፉት 42 ዓመታት በተለያዩ ክፍለ ሀገራት ይህን የመሰለ አገልግሎት ሲሰጡ ነበረ። 42 ዓመታት። እንኳን ደስ አለዎት አቶ ዲዲሙ። የዘንድሮው የህይወት ዘመን የላቀ የሙያ አገልግሎት ተሸላሚ አቶ እሸቴ ይልማ።
አቶ እሸቴ ይልማ ከሃቫና ዩኒቨርሲቲ በኢኮኖሚክስ በማስተርስ የተመረቁ ሲሆን የድህረ ምረቃ ትምህርታቸውን እንዲሁ ከሄግ ዩኒቨርሲቲ ተከታትለዋል። አቶ እሸቴ ይልማ ላለፉት 25 ዓመታት በጤናው ዘርፍ ፖሊሲዎች፣ ስትራቴጂዎችና እቅድ ዝግጅቶች እንዲሁም የጤና ስርዓትን በማጠናከርና በተለያዩ ሪፎርሞችና ፕሮጀክቶች ላይ ሰርተዋል። አቶ እሸቴ ይልማ የሀገራችን የጤና ዘርፍ የፋይናንስ ስርዓትን በማጠናከር የአመራር ሚናም ተጫውተዋል። በዚህም የተነሳ በርካቶች የኢትዮጵያ የጤና ፋይናንስ ሪፎርም አባት እንደሆኑ አድርገው ይገልጿቸዋል። በኢትዮጵያ በመተግበር ላይ የሚገኘውን የማህበረሰብ አቀፍ ጤና መድን ፕሮግራምን ሀሳብ ከማመንጨት አንስቶ የአተገባበር ሂደት ላይም ከፍተኛ የቴክኒክና የአመራር ሚናቸውን ተጫውተዋል። አቶ እሸቴ ይልማ ለሀገራችን የጤና ሴክተር በተለይም በጤና የፋይናንስ ሪፎርሞች፣ በተቀናጀ የቤተሰብ ጤና ፕሮግራም እንዲሁም በሌሎች ፕሮጀክቶች የቴክኒክ ድጋፍ ከመስጠት ባሻገር ቅንጅታዊ አጋርነት እንዲጠናከር በማድረግ የማይተካ ሚና ተጫውተዋል።
እናመሰግናለን። አቶ እሸቴ ወደዚህ ይቅረቡና የተሰማዎትን ስሜት ይነግሩናል።
ስላሰባችሁኝ እጅግ በጣም አመሰግናችኋለሁ። እኔ ለዚህ እንዲሳካልኝ መሰረት የጣለልኝ ዋናው የሰራሁበት ብዙ ዓመት የሰራሁበት ዩኤስኤአይዲ ነው። ዩኤስኤአይዲ አምኖና ትልቅ ኃላፊነት ሰጥቶኝ ለዚህ እንድበቃ ስላደረገ በጣም አመሰግናለሁ። ከዚህ በተጨማሪ ደግሞ በጣም እድለኛ ሆኜ ላለፉት 20 ከዛ በላይ ዓመታት የሰራሁት እጅግ በጣም ሀሪፍ ልበላቸው በሀረርኛ ቋንቋ አመራር ነበረ በጤና ውስጥ። እንግዲህ ታስታውሳላችሁ ምን ማለት እንደሆነ። ከእነሱ ጋር በመስራት በጤና በሚኒስትርነት ደረጃ ብቻ ሳይሆን በጤና ቢሮ በየዞኑ በየወረዳው የነበሩት ሀሪፍ ሰዎች ነበሩና ከእነሱ ጋር በመስራት ትልቅ ለውጥ ኢትዮጵያ ውስጥ ለማግኘት ችለናል። እነሱንም እጅግ በጣም አመሰግናቸዋለሁ። ከዚህ በተጨማሪ ደግሞ እንደምታውቁት ዩኤስኤድ ሲሰራ ከብዙ የ implementing partner ኦች ጋር ነው የሚሰራው። እኔ ብዙ ዘመን የሰራሁት በተለይም ሳልጠቅሳቸው የማላልፈው እነ Abt Associate፣ እነ JSI፣ እነ Pathfinder፣ እነ MSH ከአጋር ሆነው ስላገለገሉ ከነሱ ጋር ብዙ ስለሰራው እነሱንም ላመሰግናቸው እወዳለሁ። ከእነሱ ጋር በምሰራበት ጊዜ ያፈራኋቸው አሁንም እዚህ ጉባኤ ውስጥ ያሉ የሌሉም በጣም በጣም አንጋፋ አንጋፋ ለስርዓቱ ያበረከቱ ሰዎች ስላሉ የነሱ አጅበውኝ ነው ከነሱ ጋር ሆኜ ነው ብዙ ነገር የሰራሁትና እነሱንም ላመሰግናቸው እወዳለሁ። እንግዲህ ብዙ ጊዜ እኔም በተለይም ደግሞ የ health system ሰው ነኝ። በተለይም financing ላይ ምን ማለት ነው? Financing ማለት እንደው አጭር ለመናገር የዛሬ አጀንዳ በጣም ቆንጆ ነው። ይሄ resiliency የሚለው ቃል በጣም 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 ሀሪፍ ቃል ነው። Resiliency ማለት ምንድን ነው? ጽናት ያለው ስርዓት መፍጠር ማለት ነው። ይህ ማለት ምንድን ነው? አተት ወይም ሌላ ወረርሽኝ በተከሰተ ቁጥር የማይንገዳገድ ስርዓት መፍጠር ማለት ነው። በብዙ መልኩ ያንን ልናሟላበት የምንችላቸው ብዙ ሪፎርሞች ተዘርግተዋል። የ health extension program አለ፣ CBHI አለ፣ የ information system አለ፣ ሎጂስቲክስ አለ። እነዚህን የጀመርናቸውን በወረት ሳይሆን የጀመርናቸውን ስርዓቶች በጽናት መቀጠል አለብን። እጅግ በጣም አመሰግናለሁ።
አቶ እሸቴ እንኳን ደስ አለዎት። ሁላችንም እጅ ለእጅ ተያይዘን በጽናት ጠንካራ የጤና ስርዓት እንዘረጋለን የሚል መልእክት አስተላልፈውልናል። የዘንድሮው የህይወት ዘመን የላቀ ሙያ አገልግሎት ተሸላሚ ዶክተር ጉታ ዘነበ።
ዶክተር ጉታ ለብዙዎቻችን አዲስ አይደሉም። ዶክተር ጉታ ዘነበ ከአዲስ አበባ ዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪያቸውን እንዲሁም ከጎንደር ዩኒቨርሲቲ ሁለተኛ ዲግሪያቸውን በሕክምና አግኝተዋል። የነርቭ ሕክምናን ለማከም የሚያስችል ቀጣይ ትምህርትም በካናዳ ሞንትሪያል ከሚገኝ ዩኒቨርሲቲ ተከታትሏል። ዶክተር ጉታ ዘነበ ከአዲስ አበባ ዩኒቨርሲቲ ከነርቭ ሕክምና ጋር ተያይዞ ለሚሰጡ ትምህርቶች የመስራችነቱ ሚና ተጫውተዋል። የመምሪያው ኃላፊ በመሆንም አገልግለዋል። በዩኒቨርሲቲ ቆይታቸውም በሕክምና ተባባሪና ረዳት ፕሮፌሰርነት ማዕረግ ላይ ደርሰዋል። ዶክተር ጉታ ከ36 በላይ የጥናት ውጤቶችን በተለያዩ ጆርናሎች ያሳተሙ፣ በሕክምናው ዘርፍ በነርቭ ሕክምና የበቃ እውቀትና የስራ ልምድ ያካበቱ ባለሙያ ናቸው። ከሙያቸውም ጋር በተያያዘ በሀገር ቤትና በውጭ የተቋቋሙ ማህበራት አባልም ናቸው።
እናመሰግናለን። ዶክተር ጉታ ወደዚህ ይምጡልኝና አጭር መልእክት ያስተላልፉልናል።
ጤና ይስጥልኝ። ብዙ ጊዜ አደባባይ ላይ መናገር ይከብደኛል፣ ግን ለዚህ በምሰራበትም ጊዜ ሁልጊዜ የበሽተኞችን ችግር፣ የተማሪዎችን ብቃት ለማረጋገጥ ህመምተኞች እኔ ጋር ሲመጡ ፈውስ አግኝተው እንዲሄዱ የምችለው ሁሉ ነበር ያደረኩት። ግን ከዚህ በላይ ለዚህ ከፍተኛ ሀገራዊ እውቅና ላበቁኝ በተለይ ለእናቴ የወይንሸት መንገሻ ላላት ከፍተኛ የትምህርት ግንዛቤ እዚህ አድርሳኛለች። በተጨማሪ የኢትዮጵያ ሕዝብ ታክስ ከፍሎ እኛን በነጻ አስተምሮ እዚህ ደረጃ ደርሶናል። ከሁሉም በላይ ዙሪያን ያሉ ቤተሰቦችን እንዲሁም ደግሞ የስራ ባልደረቦችን ለማመስገን እሞክራለሁ። ምናልባት ትንሽ ስለ ራሴ የስራ ሁኔታ አንድ ችግር ካየሁ ከኔ በላይ የዛን ችግር መፍትሄ ሊያመጣ የሚችል ሰው የለም ብዬ የራሴን ተነሳሽነት የመንግስትን ድጋፍ አሰባስቤ የምችለውን ሁሉ ለማድረግ ቢያደናቅፉኝንም እንኳን ሌሎች አማራጮችን ተጠቅሜ መጨረሻ ላይ ያቀድኩትን እቅድ ያላሳካሁበት ዘመን የለም። ይሄ ሁላችንም ላይ እያንዳንዳችን ባለሙያዎችም ግለሰቦችም ላይ የሚገጥመን ፈተና ጥሩ ነው፣ ግን ያንን ነገር አሸንፈን ስንወጣ ሀገራችን የተሻለ ደረጃ የተሻለ እድገት ላይ ልትመጣ ትችላለች። ሁላችንም ያለንን አቅም አሟጠን መጠቀም ይገባናል። ለተደረገልኝ እውቅና እጅግ በጣም አመሰግናለሁ።
እሺ ዶክተር ጉታ እንኳን ደስ አለዎት። እንደዚህ አንዳንዴ የደስታ ሲቃ አለ አንዳንዴ። ስለዚህ እሱ ክቡር ርዕሰ መስተዳደር ዶክተር ደብረጽዮንን በክብር ወደ መቀመጫቸው እንዲሸኙልኝ እጅግ በጣም አመሰግናለሁ። ዶክተር ከበደ ወርቁ ሚኒስትር ዴኤታ፣ እንደዚሁም ዶክተር ሀጎስ ጎደፋይ የትግራይ ክልል ጤና ቢሮ ኃላፊ ወደ መድረክ እንዲመጡና ሁለተኛውና ሶስተኛውን የሽልማት ስነ ስርዓት እንድናስኬደው እጠይቃለሁ በአክብሮት። እሺ፣ እናመሰግናለን። ሶስተኛው ዘርፍ በሙያ መስክ የላቀ ልዩ ስራና አገልግሎት ላይ ይሆናል ማለት ነው። በዚህ መሰረት የዘንድሮው ተሸላሚ ዶክተር ስለሺ ጋሮማ።
ዶክተር ስለሺ ጋሮማ በመጀመሪያ ከጅማ የጤና ሳይንስ ኢንስቲትዩት በአጠቃላይ ነርሲንግ በዲፕሎማ ተመርቀዋል። ከዛም በህብረተሰብ ጤና ኦፊሰርነት በመጀመሪያ ዲግሪ፣ በዚሁ ሙያ በተለይ በ reproductive health በሁለተኛ ዲግሪ እና በህብረተሰብ ጤና ከአዲስ አበባ ዩኒቨርሲቲ በዶክትሬት ዲግሪ ተመርቀዋል። ዶክተር ስለሺ የአዳማ ሆስፒታል ፕሮቮስት በመሆን እንዲሁም በአዲስ አበባና በወለጋ ዩኒቨርሲቲዎች በተባባሪ ፕሮፌሰርነት ማዕረግ ያገለገሉ ሲሆን በተለያዩ ተቋማትን በሙያቸው የተለያዩ ኃላፊነቶችን እየተወጡ ይገኛሉ። ከ35 የሚልቁ የጥናትና የምርምር ውጤቶቻቸውን በሀገር ውስጥና በውጭ የተለያዩ ጆርናሎች ላይ ማሳተም የቻሉት ዶክተር ስለሺ ጋሮማ ከሙያቸው ጋር በተያያዘ ለሚቋቋሙ ማህበራት ድጋፍና የማማከር እንዲሁም የአመራር አገልግሎት በመስጠት ይታወቃሉ።
እሺ፣ እናመሰግናለን ዶክተር ስለሺ። ወደዚህ ይመጡልና በአጭር የተሰማዎትን ስሜት ይገልጹልናል።
እሺ፣ ስለተሰጠኝ እውቅና በጣም አመሰግናለሁ። በእውነቱ በትዕግስት በተሰለፉበት ስራ መስራት እንዲህ እውቅና የሚያሰጥ ከሆነ ሁሉም ሰው ከዚህ አንድ ነገር ይዞ መሄድ እንዳለበት ይሰማኛል። በአጠቃላይ ለዚህ ያበቁኝ የስራ ጓደኞቼ፣ የኦሮሚያ ጤና ቢሮ እንዲሁም የፌዴራል ጤና ጥበቃ ሚኒስቴርን በጣም አመሰግናለሁ። እንግዲህ እኔ ብቻ አይደለሁም እስከ ዛሬ ድረስ ለህብረተሰቡ ያገለገልኩኝ፣ በተለያየ ደረጃ ያገለገለኝን መንግስት ለዚህ ያበቃኝን በጣም አመሰግናለሁ። ቸር።
እሺ ዶክተር ስለሺ እጅግ አድርገን እናመሰግናለን። እንኳን ደስ አለዎት። ግን እየደከማችሁ ነው መሰለኝ፣ ሞራል አንሷችኋል። ምንድን ነው? በጤናው ዘርፍ በሙያ መስክ ለተደረገ የላቀ ልዩ ስራና አገልግሎት የዘንድሮው ተሸላሚ ሲስተር ፍቅርተ እሸቴ። ሲስተር ፍቅርተ እሸቴ። በዚሁ ዘርፍ ሲስተር የውብዳር አለማየሁ።
ሲስተር የውብዳር አለማየሁ በሐረር ከተማ የተወለዱ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርታቸውን በሐረር መድረሳ፣ በራስ መኮንንና በሐረር ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ሲስተር የውብዳር በ clinical nurse ከጅማ ዩኒቨርሲቲ በዲፕሎማ ከተመረቁ በኋላ በተለያዩ ጤና ተቋማት በሙያቸው ከማገልገላቸው በተጨማሪ በመምሪያ ኃላፊነትም ተመድበው ሰርተዋል። ላለፉት 30 ዓመታት በመልካም ስነ ምግባር ሙያዊ ግዴታቸውን እየተወጡ ያሉት ሲስተር የውብዳር ከመደበኛ ስራቸው ጎን ለጎን ወደ ህብረተሰቡ በመዝለቅ መሰረታዊ የጤና ክብካቤ በየቤቱ እንዲሰርጽ የበኩላቸውን በመወጣት ላይ የሚገኙ ብርቱ ሰራተኛ ናቸው።
እናመሰግናለን። የሲስተር የውብዳር ተወካይ እጅግ አድርገን እናመሰግናለን። በዚሁ ዘርፍ በሙያ መስክ የላቀ ልዩ ስራና አገልግሎት የዘንድሮ ተሸላሚ ዶክተር ጽጌሬዳ ክፍሌ።
ዶክተር ጽጌሬዳ ክፍሌ የመጀመሪያ ዲግሪያቸውን ከጎንደር ዩኒቨርሲቲ በሕክምና ዶክትሬት አግኝተዋል። በህብረተሰብ ጤና ትምህርትም የሁለተኛ ዲግሪያቸውን ከቤልጂየም ሀገር አግኝተዋል። ዶክተር ጽጌሬዳ ክፍሌ በጠቅላላ ሐኪምነት የሰሩ ሲሆን በአውራጃ የጤና ስራ አመራር፣ የጤና ጣቢያ ኃላፊና በጠቅላላ ሐኪም ሆነው አገልግለዋል። የድሬዳዋ ጤና ጽሕፈት ቤትና የበሽታ መከላከልና መቆጣጠር ክፍል ኃላፊ ሆነው የሚያገለግሉ ሲሆን በሜሪ ስቶፕስ ኢንተርናሽናል የምስራቅ region program officer እንዲሁም በሀረማያ ዩኒቨርሲቲ ሕክምና ኮሌጅ በመምህርነት አገልግለዋል። ዶክተር ጽጌሬዳ ክፍሌ በተለያዩ አገር አቀፍና ዓለም አቀፍ ስልጠናዎችና ኮንፈረንሶች በመሳተፍ በሙያ ማህበራትና የድሬዳዋ ዩኒቨርሲቲ የቦርድ አመራር ሆነው አገልግለዋል። በተለያዩ ምርምርና ጥናቶች በአገር አቀፍ ደረጃ በሚወጡ አዳዲስ ፕሮግራሞች፣ መመሪያዎችና የሪፎርም ስራዎች ከብዙዎቹ በጥቂቶቹ ጉልህ አስተዋጽኦ ካበረከቱባቸው ተግባራት መካከል ይጠቀሳሉ። ዶክተር ጽጌሬዳ ክፍሌ ለረጅም ዓመታት የድሬዳዋ አስተዳደር ጤና ቢሮና በአይካፕ ኢትዮጵያ ምስራቅ region ቢሮ ኃላፊ ሆነው የሰሩ ሲሆን በአሁኑ ጊዜ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር በመሆን በማገልገል ላይ ይገኛሉ።
እሺ፣ እናመሰግናለን ዶክተር ጽጌረዳ ክፍሌ። የተሰማዎትን ስሜት በአጭር እንዲገልጹ ወደዚህ ጋብዞታለሁ።
እሺ፣ በጣም አመሰግናለሁ። ድምፄ ትንሽ ጉንፋን ስለያዘኝ። ያው ለዚህ ቀን የበቃሁት ብቻዬን አይደለም። በርካታ ኃይልና አቅም የሆኑኝ ግለሰቦች፣ ተቋማት አሉ። እነሱን በዚህ አጋጣሚ ሳላመሰግን ማለፍ ያለብኝ አይመስለኝም። ያው በመጀመሪያ ደረጃ ቤተሰቦቼ፣ ባለቤቴና ልጆቼ በሁሉም አጋጣሚ ከጎኔ የነበሩ፣ በሁለተኛ ደረጃ ያው እናትና አባቴ፣ ወንድም እህቶቼ በዚህ በስራ አለሜ ያላገዙኝ ቀን አለ ብዬ አላምንም። በአመራር፣ በስራ ልምድ እስካሁን ባለኝ ቆይታና ስኬት መንደርደሪያ የሆነኝ ለረጅም ዓመታት የድሬዳዋ ጤና ቢሮ ኃላፊ ሆኜ የሰራሁበት የተለያየ ጊዜ የነበሩ የአስተዳደሩ አመራሮች እጅግ በጣም አቅሞች የነበሩ፣ የድሬዳዋ አስተዳደር ጤና ቢሮ ሰራተኞች፣ ተቋማት፣ ጤና ኤክስቴንሽን ባለሙያዎች ስኬቶቻችን የጋራ ናቸው። ከዛም ቀጥዬ አሁን ያለሁበት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሰራተኞች፣ አመራሮች የዕለት ተዕለት አቅሞቼ ናቸው ብዬ መጥቀስ እፈልጋለሁኝ። ዘርዝሬ የማልጨርሳቸው በርካታ ባለድርሻ አካላት፣ አጋር ድርጅቶች፣ መላው የኢትዮጵያ ሕዝብ ማለት እችላለሁኝ በተለያዩ አጋጣሚዎች በነበረኝ የስራ አግባብ ትልቅ ድጋፍ ሲያደርጉልኝ ቆይቶ ብዙ የተማርኩበት ነው። ዛሬ ላይ ቆሜ ሳስበው የምፈልገውን ያህል የሰራሁ አይመስለኝም። በርካታ ስራዎችን አቅሜን፣ ጤንነቴን ካገኘሁኝ ከዚህ በላይ ለማበርከት ሁሌም ዝግጁ ነኝ። ለቀጣይ ትውልድም ሞዴል መሆን እፈልጋለሁኝ። አመሰግናለሁ።
ዶክተር ጽጌረዳ እንኳን ደስ አሎት። በሙያ መስክ የላቀ ልዩ ስራና አገልግሎት በዘንድሮው ተሸላሚ ዶክተር የሻምበል ጌጤ።
ዶክተር የሻምበል ጌጤ በአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ በሕክምና ዶክትሬት በኋላም በጎንደር ዩኒቨርሲቲ የጠቅላላ ቀዶ ጥገና ሕክምና ስፔሻሊቲ ትምህርታቸውን ተከታትለዋል። ዶክተር የሻምበል በተለያዩ ሆስፒታሎች በጠቅላላ ሐኪምነት፣ በጠቅላላ ቀዶ ጥገና ሐኪምነትና ሜዲካል ዳይሬክተርነት እንዲሁም በባህር ዳር ዩኒቨርሲቲ እና በአማራ ክልል ጤና ቢሮ ስምምነት መሰረትም በቀዶ ጥገና ሕክምና ትምህርት ክፍል ውስጥ መምህር ሆነው አገልግለዋል። ዶክተር የሻምበል ጌጤ በህንድ ሀገር ትምህርታቸውን ተከታትለው ከተመለሱም በኋላ በባህር ዳር ዩኒቨርሲቲ እና በፈለገ ሕይወት ሪፈራል ሆስፒታል በቀዶ ጥገና ሕክምና ክፍል ኃላፊና በሐኪምነት አገልግለዋል። የጤና ጥበቃ ሚኒስቴርም ዶክተር የሻምበል ጌጤን ላበረከቱት ያልተቆጠበ አስተዋጽኦ በጤናው ዘርፍ ሙያ መስክ ለተደረገ ልዩ ስራና አገልግሎት ተሸላሚ አድርጎ መርጧቸዋል።
እናመሰግናለን። ግን ሞራላችሁ ያንሳል፣ እባካችሁ።
እናመሰግናለን። ዶክተር የሻምበል ወደዚህ ይመጡልኝና መልእክት ያስተላልፉልኛል።
በጣም አመሰግናለሁ። ያው ጥሩ ነው፣ ማነቃቂያ ነው። ግን ገና ብዙ የምንሰራው ነገር ይቀረናል። ሽልማቱ በጣም ጥሩ ነው። ለዚህ እንድበቃ ግብዓት የሆኑኝ የቤተሰቤ አጋዥነት መኖር እንዲሁም ደግሞ የስራ ባልደረቦቼ የፈለገ ሕይወት ሪፈራል ሆስፒታል staff በሙሉ እንደ ልጅም እንደ ወንድምም አድርገው የሚሉኝን እየሰማኋቸው እኔም የምላቸውን እየሰሙኝ ተግባብተን በጥሩ የሙያ ዲሲፕሊን እና በመግባባት መስራታችን ይሄ አንዱ ለእኔ ጥሩ ነገር ነው። እንዲሁም የባህር ዳር ዩኒቨርሲቲ College of Medicine and Health Sciences የስራ ኃላፊዎች እና የቀዶ ሕክምና የስራ ባልደረቦቼ፣ surgical residents፣ እንደዚሁም ሌሎቹ ተማሪዎች እና intern ኦች፣ እነዚህ ሁሉ ለእኔ እገዛ በበጎ መልኩ እገዛ ስላደረጉልኝ መልካም ስራ በ department ኣችንና በስራ ክፍላችን ውስጥ እንዲሰራ ተደርጎ ለዚህ እጩ ሆኜ እንድቀርብ አድርገውኛል። አመሰግናለሁ። ገና ወደፊትም ብዙ ነገር የምንሰራው ነገር ስላለ ወደፊት በመግባባትና በመመካከር ከዚህ የበለጠ ስራ እንድንሰራ ይጠበቅብናል። አመሰግናለሁ።
ዶክተር የሻምበል እንኳን ደስ አሎት። በጤናው ዘርፍ በሙያ መስክ ለተደረገ የላቀ ልዩ ስራና አገልግሎት የዘንድሮ ተሸላሚ አቶ ገሴ ጀቤሳ።
አቶ ገሴ ጀቤሳ በነርሲንግ ሙያ ዲፕሎማ ያላቸው ሲሆን ላለፉት 37 ዓመታት በጤና ረዳትነት፣ በቡድን መሪነትና አስተባባሪነት እንዲሁም በዞን ጤና መምሪያ ኃላፊነት አገልግለዋል። በተለይም በጋምቤላ ክልል እንደ ዛሬው የመሰረተ ልማት አውታሮች እና የጤና ባለሙያዎች በስፋት ባልተሰማሩበትና ባልተስፋፉባቸው ጊዜያት ህብረተሰቡ በወባ በሽታ መርገፉ እንዲቆም ከአቡጀዲና ከቦብሊኔ ጨርቅ የሚዘጋጁ የአልጋ ወገበር መሳይ ጨርቆችን ሳይዘናጉ ነዋሪዎች እንዲጠቀሙ በመምከርና በመከታተል ይታወቃሉ። ክትባቶችን በየቦታው እየተዘዋወሩ ሳይሰለቹ በማዳረስ፣ አምቡላንስ በሌለበትና መብራት በሌለበት ወላዶችን እየተቀበሉና በየደረሱበት ሁሉ በማዋለድ፣ የቆላ በሽታዎችን ለመከላከል የሚያስችሉ ትምህርቶችን በመስጠት እና ለወገኖቻቸው ቀድመው በመድረስ የሚታወቁት አቶ ገሴ አሁንም ህዝባቸውን እያገለገሉ ይገኛሉ።
እሺ፣ እናመሰግናለን። አቶ ገሴ የተሰማዎትን ስሜት በአጭሩ እንዲያስተላልፉልን።
በጣም አመሰግናለሁ። ለዚህ ሽልማት በቃለሁ ብዬ አልገመትኩም። ምንድን ነው፣ ለህዝብ ማገልገል፣ መስራት፣ መልፋት ክብር አለው፣ ዋጋ ያስከፍላል። ደህና በመስራቴ በማገልገሌ ለዚህ ለዛሬው ሽልማት በቅቻለሁ። አመሰግናለሁ። ከዚህ በስተጀርባ ያለው ምንድን ነው? ቤተሰቦቼ፣ ልጆቼ እና የስራ ባልደረቦቼን ማመስገን እፈልጋለሁ። በተጨማሪ የክልል ጤና ቢሮንና የክልሉ ጤናና ጤና ነክ ግብዓት ጥራት ቁጥጥር ኤጀንሲን ባለሙያዎችና ኃላፊዎችን አመሰግናለሁ። አመሰግናለሁ።
ሞራል ግን ያንሳል። ምን ነው ደከማችሁ? እርግጠኛ ነኝ። እንኳን ደስ አሎት አቶ ገሴ። በዚሁ ዘርፍ፣ በጤናው ዘርፍ በሙያ መስክ ለተደረገ የላቀ ልዩ ስራና አገልግሎት የዘንድሮ ተሸላሚ ዶክተር አማሃ ገብረመድህን።
ዶክተር አማሃ ገብረመድህን የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ እንዲሁም ሁለተኛ ዲግሪያቸውን ከሃንጋሪ ቡዳፔስት አግኝተዋል። ከዛም ወዲህ በተከታታይ ባገኟቸው የረጅምና የአጭር ጊዜ ትምህርት ፕሮግራሞችና ስልጠናዎች ሙያቸውንና ደረጃቸውን አሳድገዋል። ዶክተር አማሃ በአዲስ አበባ ዩኒቨርሲቲ፣ በነቀምቴ ሆስፒታል፣ በአሶሳ እንዲሁም በአዲስ አበባ ፊስቱላ ሆስፒታል እና በውጭ ሀገራት በሙያቸው በማስተማርና በተለያዩ ኃላፊነቶች በሚገባ ያገለገሉና አሁንም በማገልገል ላይ ያሉ ናቸው። ዶክተር አማሃ ከ22 የሚበልጡ የጥናትና የምርምር ስራዎቻቸው በተለያዩ ጆርናሎች ላይ የታተሙላቸው ሲሆን በተለያዩ ማህበራት በአባልነት በመሳተፍና በበጎ ፍቃድ ተግባራቸው በእጅጉ ይታወቃሉ።
እሺ፣ ዶክተር አማሃ ወደዚህ መጡልኝና በአጭሩ መልእክት ያስተላልፉልናል።
በመጀመሪያ ይሄ እውቅና ስለተደረገልኝ አመሰግናለሁ። እንግዲህ በዚህ ከ22 እስከ 25 ዓመት አገልግሎቴ በሕክምናውና በትምህርት በኩል የሚገባኝን ስራ ሰርቻለሁ ብዬ አስባለሁ። በሕክምናው ብንወስድ እንግዲህ ታዳጊ ሀገር እንደመሆናችን መጠን ሆስፒታላችን ወይም መንግስት ማድረግ ማከም ያልቻላቸውን የሕክምና ዘርፎች በመለየት ለምሳሌ የደም ካንሰር የሚባለው በሽታ ትክክለኛ የሆነ ስታንዳርዱን የጠበቀ ሕክምና እንዲያገኙ ህመምተኞቻችን እየረዳን እንገኛለን። በዚሁም ሕክምና ከ1200 ህመምተኞች በላይ በነፃ አውሮፓ ወይም አሜሪካ ውስጥ የሚገኘው ስታንዳርዱን የጠበቀ ሕክምና እያገኙ ይገኛሉ። ሁለተኛ እንግዲህ ምን ለማለት ፈልጌ ነው፣ እዛ የተጠቀሰው ብዙ ነገር ይቀራል። በቁንጹሉ ስለቀረበ ትንሽ ለመጨመር ፈልጌ ነው። ሁለተኛው ደግሞ በተለይ ወንዶቹን የሚያጠቃ ህመም ሄሞፊሊያ የሚባል እንግዲህ ብዙዎቻችሁ ታውቁት ይሆናል። እዚህ ሀገር የተረሳ ነበር። ይህንንም ሕክምና ትክክለኛ ሕክምና እንዲያገኙ በማድረግ በየክፍለ ሀገሩና በአዲስ አበባ ከ400 በላይ ህመምተኞች ሕክምና እያገኙ ይገኛሉ። ሌላው እንግዲህ በትምህርት በኩል ደግሞ ስናየው ድህረ ምረቃና post graduates፣ undergraduates በማስተማር ይሄ 25 ዓመት እንግዲህ ብዙ ስራ ሰርተናል። በዚሁም ምክንያት በተማሪዎቼ 17 ጊዜ Teacher of the Year የሚባል ሽልማት አግኝቻለሁ። ሁለተኛ እንግዲህ እንደነገርኳችሁ የደም ሕክምና ሀገራችን ውስጥ ብዙም እንግዲህ ታዳጊ እንደመሆናችን መጠን ብዙ ነገር አልተሰራም ማለት ይቻላል። ስለዚህ በሕክምና ብቻ ሳይሆን በትምህርትም በኩል የተካኑ የደም ሐኪሞች እንዲኖሩ በማሰብ curriculum በማዘጋጀት የ hematology ስፔሻሊስቶች ከ2011 በፈረንጅ አቆጣጠር ጀምሮ እያስተማርን እንገኛለን። እስካሁንም አምስት hematologist ኦች አፍርተናል። በመጨረሻ እንግዲህ ይህን ሁሉ ስነግራችሁ ለብቻ አይደለም የሰራሁት፣ የስራ ባልደረቦቼን እጅግ በጣም ማመስገን እፈልጋለሁ። እንደገና ለተደረገልኝ እውቅና በጣም አመሰግናለሁ።
ዶክተር አማሃ እንኳን ደስ አሎት። ሁላችሁም እዚህ ያላችሁም እንዲሁም ተሸላሚዎች ሀገራችሁና ሕዝባችሁን ሙያዊ ኃላፊነታችሁን ስለተወጣችሁ እንኳን ደስ አላችሁ ለማለት ፈልጋለሁ። ስላገለገላችሁም እንኳን ደስ አላችሁ። እሺ፣ ይሄኛው ዘርፍ በተለየ መልክ እየሸለምን የመጣ ናቸው። ዘንድሮም በልዩ ተሸላሚ የሚሸለሙ ይኖሩናል ማለት ነው። በዚህ መሰረት በህይወት አድን ጥሪ በየትኛውም መልኩ እየተገኙ አገልግሎት ሲሰጡ የነበሩ 79 ጊዜ ደም የለገሱ አቶ ሰለሞን በየነ።
አቶ ሰለሞን በየነ በመጀመሪያ ደም የለገሱት በ1981 ዓ.ም ነበር። በወቅቱ አቶ ሰለሞን በቀይ መስቀል የበጎ ፈቃደኞች አገልግሎት ስር ታቅፈው በተለያዩ ሆስፒታሎች ውስጥ በርካታ የበጎ ፈቃድ አገልግሎቶች ላይ ተሳትፈዋል። አቶ ሰለሞን የመጀመሪያውን ደም የለገሱበትን አጋጣሚ ሲያስታውሱ በአንድ ሆስፒታል ውስጥ አንድ እህት ህገወጥ ውርጃ ምክንያት ብዙ ደም ሲፈሳት በተመለከቱበት ጊዜ ነበር። በወቅቱም ደም ያስፈልጋታል ተብሎ ሲጠየቅ በፈቃደኝነት ደም ለገሱ። በለገሱት ደምም የታማሚዋ ህይወት ሲተርፍ በዓይናቸው አዩ። በመሆኑም ደም በመለገስ ህይወት ማትረፍ ከተቻለ ለምን ቋሚ ደም ለጋሽ አልሆንም የሚል ውሳኔ ላይ ደረሱ። እናም ከዛች ቀን ጀምሮ ቋሚ ደም ለጋሽ ሆንኩ ይሉናል። አቶ ሰለሞን በ30 ዓመታት ውስጥ ለ79 ጊዜ ያህል ደም ለግሰዋል። በዚህም በመቶዎች የሚቆጠሩ ሰዎችን ህይወት ለመታደግ ችለዋል። በተጨማሪም አቶ ሰለሞን የብሔራዊ የደም ባንክ በሚያዘጋጃቸው የተለያዩ መድረኮች ላይ በመሳተፍ በደም ልገሳ ዙሪያ ሰፊ የትምህርትና የቅስቀሳ ስራዎችን በመስራት ይታወቃሉ።
እናመሰግናለን። አቶ ሰለሞን ወደዚህ መጡልና የተሰማቸውን ስሜት እንዲገልጹልን እንፈልጋለን።
እሺ፣ አመሰግናለሁ። ለዚች ቀን ላደረሰኝ ፈጣሪ እና አገራችንን ሰላም እንዲያደርግልን ጠይቃለሁ። እኔ ይሄ ትንሽ ነገር ሰርቶ ትልቅ ነገር ላይ መቅረብ በጣም ለኔ ትልቅ ነገር ነው። ምንድነው አደረግኩት አይደለም ምለው፣ ለምን ፈጣሪ ከሰጠኝ ነገር ነው። ለሚቀጥለው ትውልድ ግን ማስተላለፍ የምፈልገው አንድም እናት፣ ሴት ልጅ እኮ እናትም ነች፣ ሚስትም ነች፣ ልጅም ነች፣ አክስትም ነች፣ ሀያትም ነች፣ ቅድመ አያትም ነች። ብዙውን ጊዜ ደም የሚያጠቃው እነሱ ነው። ስለዚህ እነዚህ እናቶች እንዳይሞቱ ትውልዱ በሙሉ በፈቃደኝነት፣ ለኔ አንደኛ በቁጥር የበለጠኝን ሰው አይደለም። ዛሬ አንድ ብሎ በፈቃደኝነት የጀመረ ደም ለጋሽ ለኔ አንደኛ ነው። እና ለዚህ ክብር ላበቁኝ በጣም አመሰግናለሁ። ለዚህ እንትን ደግሞ ወደዚህ ተግባር ያመጣኝ የቀይ መስቀል ሄነሪ ዱና በውስጣችን መኖሩ ለኛ በጎነት፣ እነዚህን ሰዎች እያስታወስን አሁንም ወጣቱ ትውልድ በጎ ፈቃደኛ ማለት ምንም በቃ ህሊናዋ የህሊና ክፍያ የሚያገኝ ማለት ነው። ስለዚህ አመሰግናለሁ። እግዚአብሔር ይስጥልኝ።
አቶ ሰለሞን በየነ እንኳን ደስ አለዎት። በተለያዩ የቴሌቪዥን መስኮት ላይ የቀረቡ መልእክቶችን እንደዚሁም ግንዛቤ ስራዎችን ይሰራሉ። ለዚህ ትብብራቸው ደግሞ አመስግኑልኝ። በዚሁ ዘርፍ ልዩ ተሸላሚ በተለያዩ የህይወት አድን ስራ ላይ ደም በመለገስ የተሳተፉ እንስት ወይዘሮ ሙሉ ወንድራድ 45 ጊዜ ደም በመለገስ።
ወይዘሮ ሙሉ ወንድራድ በአዲስ አበባ ከተማ ነው የተወለዱት። ከዕለታት በአንዱ ቀን ወላጅ አባታቸው በጠና ይታመማሉ። የአባታቸውን ሕይወት ለማትረፍም ደም እንደሚያስፈልግ በሐኪማቸው ይነገራቸዋል። ይህ አጋጣሚ ለመጀመሪያ ጊዜ ደም ለመስጠት እድል እንደፈጠረላቸው ወይዘሮ ሙሉ ይናገራሉ። ወይዘሮ ሙሉ ወንድራድ ከዚህ ቀን ጀምሮ በተለያዩ የጤና መታወክ ምክንያቶች ሕይወታቸው አደጋ ላይ ለሆኑ ግለሰቦች በተደጋጋሚ ደም ለግሰዋል። በዚህም በ55 ዓመት ዕድሜያቸው ለ45 ጊዜ ደም በመለገስ የበርካታ ህሙማንን ሕይወት መታደግ ችለዋል። ወይዘሮ ሙሉ ደም ከመለገስ አልፈው ደም መለገስ ለሰው ልጆች በተለይም ለእናቶችና ህጻናት ሕይወት ለመታደግ ምን ያህል ወሳኝ መሆኑን ባገኙት አጋጣሚ ሁሉ ግንዛቤ በመፍጠር ከፍተኛ አስተዋጽኦ በማበርከት ላይ የሚገኙ ናቸው።
እናመሰግናለን። ወይዘሮ ሙሉ ወንድራድ የተሰማቸውን ስሜት በዚህ ሽልማት ዙሪያ መልእክት እንዲያስተላልፉልኝ በአክብሮት ወደዚህ ይምጡ።
እሺ፣ በመጀመሪያ ይህን እድል በደም ባንክ በኩል በማግኘቴ በጣም ደስ ይለኛል፣ ላመሰግንም እፈልጋለሁ። በመቀጠልም ያው ወደ ደም ባንክ መጥቼ እንዴት የሰው ሕይወት ማትረፍ እንደሚቻል ተጠቅሷል። ከዛም በመቀጠል በተለያዩ ጊዜ በሰጠሁት የደም አስተዋጽኦ የለገስኳቸው ሰዎች በአሁኑ ጊዜ ለእኔ እንደ ቤተሰብ የእናታችንን ደም ያተረፍሽ፣ አባታችንን ደም ያተረፍሽ በማለት እስከ ቤተሰብ ድረስ የደረስኳቸው አሉ። ይሄንን እኔ አስቤው ሳይሆን በጊዜው በገጠመኝ እንትን ልወጣ ችያለሁ እና አሁን እኔ ልጆቼንም ሁለት ሴት ልጆቼን ወደዚሁ አሰማርቻለሁ። በመቀጠልም ባለሁበት መስሪያ ቤት ምንም እንደማይጎዳ በትራንስፖርት ላይም በማገኛቸው፣ በቤተ ክርስቲያንም በማገኛቸው በሁሉ ቦታ ቅስቀሳዬን አደርጋለሁ እና ዛሬ ለተደረገልኝ ጥሪና የላቀ አስተዋጽኦ የተሰጠኝ እውቅና በጣም አመሰግናለሁ። እግዚአብሔር የተመሰገነ።
ወይዘሮ ሙሉ ወንድራድ እንኳን ደስ አለዎት ለማለት እንፈልጋለን። በዚሁ ዘርፍ በልዩ ተሸላሚ አቦጊዳ ሮትራክት ክለብ 8000 በላይ ዩኒት ደም ያሰባሰበ በ42 ዙር።
አቦጊዳ ሮታራክት ክለብ የዓለም አቀፉን ሮታሪ ኢንተርናሽናል ክለብ ዓላማ አንግቦ የሚንቀሳቀስ ሀገር በቀል የልማት ማህበር ነው። አቦጊዳ ከ80 በላይ አባላት ያሉ ሲሆን የተመሰረተው በ1995 ነው። በ1996 ዓ.ም. ከዓለም አቀፉ ከዚሁ ክለብ እውቅና አግኝቷል። ይህ ሀገር በቀል ክለብ ህብረተሰባዊ በሆኑ ጉዳዮች ላይ ፕሮግራም በመቅረጽ ሰፊ እንቅስቃሴ አድርጓል። አሁንም እያደረገ ይገኛል። በእነዚህ ፕሮግራሞቹም ከብሔራዊ ደም ባንክ ጋር በመቀናጀት በ15 ዓመታት ውስጥ ባካሄዳቸው 42 ዙር የደም ልገሳ ፕሮግራሞች በአማካይ 8000 ዩኒት ደም ማሰባሰብ የቻለ ሲሆን በተለያዩ መንገዶችም ስለ ደም ልገሳ አስፈላጊነት የህብረተሰቡን ግንዛቤ የማሳደግ ስራ ሰርቷል። አቦጊዳ ሮታራክት ክለብ ተመሳሳይ የበጎ ተግባር እንቅስቃሴ የሚያደርጉ ክለቦች እንዲመሰረቱ የምክርና የአቅም ግንባታ ስልጠናዎችን በመስጠትም ይታወቃል።
እናመሰግናለን። የአቦጊዳ ሮትራክት ክለብ ወደዚህ መጥና መልእክት ያስተላልፉልን።
እሺ፣ አመሰግናለሁ። እንኳን ደስ አላችሁ ሁላችሁም። ያው ሁላችሁም I hope እኛ ደም ልገሳ ላይ ተሳታፊ ናችሁ። ይህን ደም ዙር ልገሳ ስናዘጋጅ ለ43ኛ ዓመት ነው፣ ለ43ኛ ዙር ነው። በሚቀጥለው 44ኛ ዙር ላይ ሁላችሁንም እንጠብቃለን። በመሆኑም ግን ይህንን ዙር ስናዘጋጅ የረዱንን ባለድርሻ አካላቶች ማመስገን እንፈልጋለሁ። የኢትዮጵያ ብሔራዊ ደም ባንክ በሁሉም ዙር ላይ ሲረዳን ሲያገለግለን ነበረ። በጣም እናመሰግናለን። ለ mother club ለሮተሪ ኢንተርናሽናል፣ ለሮተሪ mother club፣ ለሮተሪ እንጦጦ ክለብ ማመስገን እፈልጋለሁ። ለሁሉም ሮተሪ እና ሮትራክት ክለብ እንኳን ደስ አላችሁ። አመሰግናለሁ።
እሺ፣ እናመሰግናለን ለምታደርጉት አገልግሎትና ድጋፍ። ዘንድሮ እንደ አዲስ የተጨመረ ነገር ግን አሁን በመጨረሻ ላይ የምጠራው በተግባራቸው ደግሞ አንደኛ የሆኑት፣ የመጀመሪያ የሆኑት፣ ቆላ ሳይሉ ደጋ፣ ዳገት ሳይሉ ቁልቁለት መላ ማህበረሰባችንን ቤት ለቤት እያንኳኩ የሚያገለግሉ እነዚህ ሁሌም አዝማችና ዘማች የሆኑ ፊታውራሪዎች የጤና ኤክስቴንሽን ሰራተኞች ናቸው። በዚህ መሰረት ሁላችሁንም በተከታታይ ስጠራ እየወጣችሁ በውክልና የምትወስዱ ይሆናል ማለት ነው። በክልል ደረጃ ነው። ትግራይ ክልል፣ ቤንሻንጉል፣ ደቡብ እየወጣችሁ የትግራይ ክልል ተወካይ የጤና ኤክስቴንሽን ተወካይ፣ የቤንሻንጉል ጉሙዝ ክልል የጤና ኤክስቴንሽን ተወካይ፣ የደቡብ ብሔር ብሔረሰቦችና ሕዝቦች የጤና ኤክስቴንሽን ተወካይ፣ የጋምቤላ ሕዝቦች የጤና ኤክስቴንሽን ሰራተኞች ተወካይ፣ የኦሮሚያ ክልል የጤና ኤክስቴንሽን ሰራተኞች ተወካይ፣ የአፋር ክልል የጤና ኤክስቴንሽን ሰራተኞች ተወካይ፣ የአማራ ክልል የጤና ኤክስቴንሽን ሰራተኞች ተወካይ፣ የድሬዳዋ ከተማ አስተዳደር የጤና ኤክስቴንሽን ሰራተኞች ተወካይ፣ የአዲስ አበባ ከተማ አስተዳደር የጤና ኤክስቴንሽን ሰራተኞች ተወካይ፣ የሶማሌ ክልል የጤና ኤክስቴንሽን ሰራተኞች ተወካይ፣ የሐረሪ ክልል የጤና ኤክስቴንሽን ሰራተኞች ተወካይ። እነዚህ ሁሌም አዝማች ዘማች ሁነው ማህበረሰቡን በተለያዩ ግንዛቤ የሚሰሩ፣ ቀደም ብዬ እንደገለጽኩት ዝናብ አይሉ ፀሐይ፣ ቆላ አይሉ ደጋ፣ እጅግ በጣም በየትኛውም geographical area አካባቢያዊ ሁኔታ ላይ ስራቸውን ያለ ማቋረጥ በትጋት የሚሰሩ ትጉህ የጤና ኤክስቴንሽን ሰራተኞቻችን ናቸው። የትግራይ ክልል ወደ መጀመሪያ ይመጡና በተወካይ ይቀበላሉ። የትግራይ ክልል፣ የቤንሻንጉል ክልል፣ የደቡብ ብሔር ብሔረሰቦችና ህዝቦች፣ የደቡብ ብሔር ብሔረሰቦችና ህዝቦች፣ የጋምቤላ ህዝቦች። ሞራል ያንሳችኋል፣ ሞራል ያንሳችኋል። በተለያዩ የጤና ፕሮግራም በኩል በርካታ ስራዎችን ሰርተዋል አይደል እንዴ? እነዚህ ደግሞ ብርታት ያስፈልጋቸዋል። የኦሮሚያ ክልል እዚሁ ትሆኑልናላችሁ። የአፋር ክልል፣ ማን ማን ላይ? ከዛሬ 2 አስርት ዓመታት በላይ ምንም ያልነበረን የጤና ኤክስቴንሽን ሰራተኞች አሁን በመላ ሀገራችን ከ42,000 በላይ የጤና ኤክስቴንሽን ሰራተኞች ተሰማርተው የጤና አገልግሎት እየሰጡ ይገኛሉ። እንዲሁ ካላስቸገርኳችሁ መላ የጤና ኤክስቴንሽን ሰራተኞችን ከመቀመጫችሁ ብድግ ብላችሁ ሞራል ብትሰጡልኝ በውክልና አመሰግናችኋለሁ።
እጅግ በጣም አመሰግናለሁ። በርቱ። እሺ፣ አንድ ተወካይ የአማራ ክልል ለተወካይ እስቲ በውክልና የተሰማቸውን ስሜት ባለሙያ የልፍ አዳም መልእክት ታስተላልፍልናለች።
እሺ፣ በመጀመሪያ የአማራ ክልልን ወክዬ በመነሳቴ በጣም ደስ ብሎኛል። በመቀጠል የጤና ኤክስቴንሽን ስራ የተናጠል ስራ አይደለም። የጤና ኤክስቴንሽን ውጣ ውረድ፣ ልፋት፣ ድካም የሁሉ ማህበረሰብ ከታች ጀምሮ ከልማት ቡድን እስከ ቀበሌ አመራር እስከ ጤና ጣቢያ ደጋፊ ብሎም እስከ ወረዳ እስከ ክልል አልፎ የሚሄደውን ጤና እንዴት ነው ብሎ የሚጠይቀውን ሰው ሁሉ ከልብ ላመሰግን እፈልጋለሁ።
እሺ፣ እናመሰግናለን። እኔ በዚህ ላይ ጨርሻለሁ። በትረ ማይኬን ለዶክተር ተገን ያስረክባለሁ ማለት ነው።
እጅግ በጣም እናመሰግናለን ሁላችሁንም። የተወሰነ ያክል ለማለት የሽልማታችን ሂደት የነበረው ከዚህ በፊት የነበሩትን ቅሬታዎች በተቻለ መጠን ለመቀነስ ብዙ ጥረት አድርገናል። Clear የሆነ criteria ለማስተላለፍ ጥረት አድርገናል። ክልሎችን በተከታታይ በመከታተል መረጃ እንዲያስተላልፉ ጥረት አድርገናል። ሁላቸውንም እንደገና ለማመስገን እፈልጋለሁ። አመስግኑልኝ። ቀጣይ ፕሮግራማችን የሚሆነው ቀጥታ ወደ ኤግዚቢሽን ፕሮግራም ነው የሚሆነው። ክቡራን እንግዶቻችን ወደ ኤግዚቢሽን ይከፍቱልናል። ወደ ኤግዚቢሽን በመሄድ 8 ሰዓት ላይ ከሰዓት ምሳ በልተን 8 ሰዓት ላይ የምንጀምርበት ይሆናል። 8 ሰዓት። አሁን ቀጥታ ወደ ኤግዚቢሽን ወደ ተዘጋጀው ቦታ እናመራለን። ሻይ አሁን አለ? አይ በዛውም የደም ልገሳ ፕሮግራም ተዘጋጅቷል። ውጪ ላይ ደም መለገስ የምትፈልጉ ቅድም በተላለፈው መልእክት መሰረት ደም እንድትለግሱልን አደራ አቅርቧል አስተባባሪዎቹ። ደም እንድትለግሱ። የጆሮ ጌጥ የጠፋባት ካለች ወደዚህ መጥታ መቀበል ትችላለች።
ኤክስቴንሽን ሰራተኞች ተሰማርተው የጤና አገልግሎት እየሰጡ ይገኛሉ።